አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን።
በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ስብሐት አባ ገብርኤል፣ የተከበሩ አባታችን ክቡር መላከ ምሕረት መምህር ኃይለ ማርያም፣ የካልጋሪ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ወንድሞቼ አገልጋዮች፣ የሰንበት ተማሪዎች፣ በዚህ ቀን ለጸሎት፣ ለአምልኮ፣ ለምስጋና፣ ቅዱስ ቃሉን ለመስማት በእግዚአብሔር ቤት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን ሁላችንንም በቀጠሯችን መሰረት ለዛሬ ዕለት ስላደረሰን የተመሰገነ ይሁን። የመናፍስት ዓለም ድብቅ ምስጢሮች ወይንም የመናፍስቱ ዓለም ድብቅ ምስጢሮች። እግዚአብሔር አምላካችን ዛሬ በዚህ ርዕስ መልእክት ያስተላልፋል። ሁላችሁም በማስተዋል ሆናችሁ ቅዱስ ቃሉን እንድታዳምጡ አደራ እላለሁ። እግዚአብሔር ቃል ብቻ ተናገር ሲል ጌታ ቃል ተናገረ። ጌታ ቃል ሲናገር ብላቴናው ተፈወሰ። እግዚአብሔር ዛሬም ቃል ሲናገር ብዙ ነገሮች ይስተካከላሉ። 22ቱን ስነ ፍጥረታት እግዚአብሔር በቃሉ ነው የፈጠረው። ዛሬም እግዚአብሔር አዲስ ነገርን በሰው ሕይወት ውስጥ የሚፈጥረው፣ አዲስ አብዮትን፣ አዲስ ትንሣኤን የሚያረጋግጠው፣ የሚያቀጣጥለው በቃሉ ነው። ቃሉ በሙላት ውስጣችን ከሌለ ሕይወታችን ባዶ ነው። ጥይት ሳይዝ ክላሹን ብቻ ይዞ ጦር ሜዳ የሚሄድ ሰው ለመሞት ካልሆነ በቀር ዋጋ የለውም። ዛሬም በዘመናችን ክርስቲያን መሆን ብቻ፣ ጠመንጃውን ይዞ ስሙን ኦርቶዶክስ ተዋሕዶ ብቻ ተብሎ መሄድ የሰውን ልጅ ከመናፍስቱ ዓለም ውጊያ ሊያድነው አይችልም። የእግዚአብሔር ቃል በሙላት ውስጣችን ካለ ብቻ ነው ልናሸንፍ የምንችለው። እግዚአብሔር ቃሉን ይግለጽልን። እግዚአብሔር ያስተምረን። እግዚአብሔር ይገስጸን። እንዲህ ነው የሚለው በኤፌሶን 6 ቁጥር 11 ላይ፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እያንዳንዳችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ገዢዎች ጋር፣ በሰማይም ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። እኛ የምንዋጋው ውጊያ እንዳለ ቅዱስ ጳውሎስ ተናግሯል። ይሄ ውጊያ ደግሞ እኛ እንደምናስበው አይነት ውጊያ አይደለም። በዓለማችን ላይ ብዙ የጦር መሳሪያዎች አሉ።
ዓለማችን ላይ በአሁን ሰዓት ያለው የጦር መሳሪያ፣ መንግስታት የታጠቁት መሳሪያ ይቺን ዓለም 20 ጊዜ እየደጋገመ ማጥፋት ይችላል። 20 ጊዜ እየደጋገመ ማጥፋት የሚችል መሳሪያ ታጥቀዋል። አሁን መንግስታት ከታጠቁት የጦር መሳሪያ ከኒውክሌር ቦምብ በላይ፣ ከሚሳኤል በላይ፣ ከአቶሚክ ቦምብ በላይ የሰውን ልጅ በከፍተኛ ሁኔታ የሚያጠፋ ያለው የመናፍስት ዓለም የሉሲፈር፣ የቤልሆር እና የአስማንዲዮስ የጨለማው ንጉሥ ወይም የሌጊዮን ውጊያ ነው። ስለዚህ ስለ ሌጊዮን ውጊያ ጥቂት ነገር ልላችሁ እፈልጋለሁ ዛሬ። እግዚአብሔር በዚህ ዓለም ላይ ስንኖር እየተዋጋን ከነሱ ጋር በአይን ከማይታዩ በስራቸው ግን ከሚገለጡ ረቂቃን መናፍስት ጋር እየተዋጋን እንደምንኖር ተናግሯል። መጀመሪያ ስንት አይነት መናፍስት አሉ? ርኩሳን መናፍስትና ቅዱሳን መናፍስት አሉ። እነዚህ ርኩሳን መናፍስት የሚባሉት ሰይጣንና ሰራዊቱ ናቸው። ቅዱሳን መናፍስት የሚባሉት ሚካኤል፣ ገብርኤል፣ ኡራኤል፣ ፋኑኤል፣ ራጉኤል፣ ፋኑኤል እና ሌሎቹም ናቸው። በመጀመሪያ በመላእክት ዓለም እግዚአብሔር ሁሉንም አሳምሮ ሁሉን ሰጥቶ አስውቦ ነው የፈጠራቸው። እግዚአብሔር ዘወር ሲል ሳጥናኤል የመላእክት አለቃ ነበር። በመላእክት ዓለም አንድ ጥያቄ ተነሳ። ማን ፈጠረን? ካለመኖር ወደ መኖር ያመጣን ማን ነው? ያለ አንቀሳቃሽ ተንቀሳቃሽ፣ ያለ ሸማኔ ሸማ፣ ያለ ጠራቢ ወንበር እንደሌለ ሁሉ እኛን ማን ሊያስገኘን ይችላል የሚል ጥያቄ ሲነሳ ሳጥናኤል ብድግ ብሎ ሁላችሁንም እኮ የፈጠርኳችሁ እኔ ነኝ። ብዙ ምርምርም ብዙ መንገድ መሄድ አይጠበቅባችሁም፣ እኔው ነኝ፣ ስገዱልኝ፣ አምልኩኝ አለ። እግዚአብሔር በጸጋ ከሁሉ አስበልጦት እያለ እርሱ የባህሪ አምላክነትን በመሻቱ ያልሆነውን ለመሆን በማሰቡ ምክንያት ወደቀ ይላል። ብዙ ሰው በሕይወት ውስጥ የሚወድቀው ያልሆነውን ለመሆን በማሰቡ ምክንያት ነው። ብዙዎቻችን የምንወድቀው ያልሆነውን ለመሆን በማሰባችን ነው። በተሰጠን ነገር አንኖርም። ያልሆነውን ያልተሰጠንን ነገር ነው መኖር የምንፈልገው። ሳጥናኤል መጀመሪያ እኔ ነኝ አለ። እግዚአብሔር በዚህ ሰዓት እነ ቅዱስ ሚካኤል አንተ አልፈጠርከንም አሉ። የፈጠረን አምላክ መገለጥ አለበት፣ እስኩ እስኪመጣ ጽኑ አሉ። ገብርኤልን የተከተሉ አሉ። ሳጥናኤል ስር ያሉት ስድስቱ ሚካኤል አለቃ ወደሆነበት ነገድ ሲገቡ፣ ሶስቱ ደግሞ እግዚአብሔር በተገለጠ ሰዓት ራሳቸውን እግዚአብሔር ሲገለጥ በሳጥናኤል ስር ያሉት አንዳንዶቹ ሰይጣን ፈጠርከን፣ አዎ አንተ ነህ አምላካችን ብለው ሰይጣንን የተከተሉት ጥልቁ ወደ ተባለ ቦታ ተጣሉ። ይሄ ጥልቁ የሚባል ቦታን ሰይጣን በጣም አይወደውም። እንዲያውም የሉቃስ ወንጌል ምዕራፍ 8 ላይ ስታነቡ ቁጥር 36ን ኢየሱስ ክርስቶስ ሌጊዮንን አጋንንትን ከሰዎች ውጡ ባላቸው ጊዜ ወደ ጥልቁ አትስደደን፣ ከሰደድከን ወደ እሪያዎች መሰማሪያ ስደደን አሉት ይላል። ይሄ ማለት ሰይጣን በጣም የሚፈራው ቦታ ጥልቁ የሚባል ቦታ አለ ማለት ነው። በጣም በከፍተኛ ሁኔታ ካህናትም ሲያስወጧቸው ጥልቁ የሚባለውን ቦታ አጋንንት በጣም ይፈሩታል። ወደዛ ቦታ መሄድን አጋንንት ፈጽመው አይፈልጉትም። እና አዎ ሰይጣን ፈጣሪያችን ነን አንተን የፈጠርከን ያሉት ጥልቁ ውስጥ ተጥለዋል። ሰይጣን አንተ አልፈጠርከንም ያሉት ደግሞ እነርሱ ለቁጣ ይቺን ዓለም ለማጥፋት አባር፣ ቸነፈር፣ የምድር መንቀጥቀጥ፣ እሳት፣ መዓት ለማውረድ የሚላኩ ሆነው እነርሱ ለብቻቸው ተቀመጡ። አይ ሰይጣን ፈጥረኸናልምም አልፈጠርከንንም ያላሉ አቋም አልባዎቹ፣ ይኸው አቋም አልባ መሆን እንዴት እንደሚጎዳ፣ ወደ አንዱ አለመሆን፣ ገለልተኛነት እንዴት እንደሚጎዳ፣ ከዛም ከዚህም አልሆንም ገለልተኛ መሆን ይሻላል ያሉ መናፍስት ደግሞ አየር ላይ ተበተኑ። አሁን ብዙ ጊዜ የሚጥል በሽታ አይታችሁ ከሆነ የሚጥል በሽታ እነዚህ አየር ላይ የተበተኑ መናፍስት ናቸው። ሰው ይወድቃል። ሲወድቅ ብዙ ሰው ክብሪት ጥይት ይተኩሳል፣ ክብሪት አፍንጫው ላይ ያደርጋል። አረፋ ሲደፍቅ አይደለም። ይሄ አጋንንት የሚሰናበተው በጾም በጸሎት ነው። ክርስቶስ እንዳለው በከፍተኛ ጾምና ጸሎት ሊሰናበት ይችላል። እና እንዲያውም ይላል እነዚህ አየር ላይ የተበተኑት አጋንንት ይሄ ብቻ አይደለም ስራቸው፣ ሌላም ስራ አላቸው። እናቶች፣ ሚስቶች አግብተው እንዳይወልዱ የሚከለክሉ፣ ማህፀን የሚዘጉ፣ ጸሎትህ አልተሰማም፣ እግዚአብሔር ረስቶሃል፣ እግዚአብሔር ትቶሻል፣ ቢኖር ኖሮ የለም እንጂ ለምን አልሰማሽም፣ እነገሌ አልፎላቸው እንዴት አንቺ አላለፈልሽም እያሉ ወደ ሰው ጆሮ መልእክት የሚያመጡ፣ ሰው ከእግዚአብሔር የሚመጣውን ምሕረት በትዕግስት እየጠበቀ እንዳይቀበል ተስፋ ቆርጦ ጠንቋይ ቤት እንዲሄድ፣ ተስፋ ቆርጦ ራሱን እንዲያጠፋ፣ ተስፋ ቆርጦ ሃይማኖቱን እንዲቀይር፣ እግዚአብሔር የለም እንዲል፣ እንዲበሳጭ፣ ብቸኛ እንዲሆን፣ እንዲቀውስ፣ እንዲያብድ፣ ጨርቁን እንዲጥል የሚያደርጉ የአየር ላይ መናፍስቶች ናቸው። ነቢዩ ዳንኤል ምን ይላል? በምዕራፍ 10 ላይ በትንቢቱ 21 ቀን ተቋቋመኝ ይላል። በመጀመሪያ ቀን እግዚአብሔር የሰማኝን ጸሎት እንዳልተሰማ አድርጎ 21 ቀን ይቋቋመኝ ነበረ ያ መንፈስ ይላል። ብዙ ጊዜ በሕይወታችን ውስጥ አትወልጅም፣ እግዚአብሔር ረሳሽ፣ ሕይወትሽ እንዲህ ነው፣ ባል የሚባል የለም፣ ተዘግቶብሻል ያንቺ ነገር እያለ ቶሎ ተስፋ እንዲቆርጥ የሰው ልጅ የሚያደርግ ይመጣል እኮ እግዚአብሔር። ልክ እግዚአብሔር ከቀኑ በዚህ አገር 4 ሰዓት ላይ ሊመጣ እያለ ልክ 6 ሰዓት ሲሆን ለምን አልመጣልህም፣ ትቶሃል፣ ጠብቀን እንዳንቀበል ተስፋ የማስቆረጥ ስራ በሰው ሕይወት ውስጥ የሚሰራው ይሄ አየር ላይ የተበተኑ ጋኔኖች ናቸው። እግዚአብሔር ከነዚህ ይጠብቀን። እንግዲህ እያየን የምንሄደው እነዚህ መናፍስት ወደ ጥልቁ ደግሞ አየር ላይ የጣሉ አሉ፣ ለቁጣ የሚላኩ አሉ፣ ሌሎቹ ወደ ጥልቁ የጣሉ አሉ። እነዚህ ከእግዚአብሔር አምፀው መፈንቅለ መንግስት በእግዚአብሔር ላይ አድርገው የወደቁት ናቸው ወደ ጥልቁ። ሰይጣን ፈጣሪያችን ነህ ብለው ፍጡሩን ፈጣሪ የተፈጠረውን ፈጣሪ ያደረጉት ጥልቁ ውስጥ ናቸው። ጥልቁ ውስጥ ሆነው አሁን ዛሬ የምናየው ስለ ጥልቁ መናፍስት ብቻ ነው። እነዚህ ጥልቁ ውስጥ ያሉ መናፍስት ምን እያደረጉ ነው? በዚህ ዓለም ላይ ምን እየሰሩ ነው? ያሉት እዛ ነው፣ የሚሰሩት ግን በዚህ ዓለም ላይ ነው። ብዙ አይነት አሰራሮች አሏቸው። እነዚህ ወደዚህ ዓለም መጥተው ብዙ ስራ ይሰራሉ። አሁን ሰይጣን ከጥልቁ መጥቶ እዚህ ዓለም ላይ ይሄን ይሰራል ያን ይሰራል ስንል ቀንድ አብቅሎ ጥፍር አርዝሞ ጥርሱን አግጥጦ እየጮኸ እየነከሰ በደም ሰክሮ ይመጣል ማለት አይደለም። ሰውነቱን አግዝፎ ሰይፉን ይዞ እየሰየፈ ይመጣል ማለት አይደለም። ሰይጣን መንፈስ ነው፣ አይጨበጥም፣ አይዳሰስም። የወደቀ መልአክ ረቂቅ ነው። ሚካኤልን ለምሳሌ አናየውም፣ ገብርኤልን አናየውም። በህልም ግን ለሰዎች እንደሚገባ ሆነው እንደ ሕፃን ልጅ፣ እንደ ሽማግሌ፣ እንደ ወጣት ሆነው ሊገለጡ ይችላሉ። ሰይጣንም መንፈስ ነው፣ አይጨበጥም፣ አይዳሰስም። ነገር ግን በዚህ ዓለም ላይ የሚገለጠው በሰዎች ላይ እያደረ ነው። በሰዎች ላይ እያደረ ነው። በሰው ላይ ያደረ ሰይጣን ደግሞ በሰው ላይ ያላደረ ሰይጣን ቢመጣ ቢገለጥ እንኳን በስመ አብ ወወልድ ወመንፈስ ቅዱስ ይሸሻል። በሰው ላይ ያደረ ሰይጣን ግን ከባድ ነው። ይጨብጣል፣ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይውላል፣ አብሮ ያድራል፣ ቆሞ ያስቀድሳል፣ ሰበካ ጉባኤ ይገባል፣ ሰንበት ትምህርት ቤት ይገባል፣ ያበጣብጣል። የማያደርገው ነገር ይሳደባል፣ ይገላምጣል፣ ስም ያጠፋል። በሰው ላይ ካደረ ሰይጣን እግዚአብሔር ይጠብቀን። አሁን ይሄ ሰው የሰው ልጅ ሁለት እድል አለው። አንድ የሰይጣን ማደሪያ መሆን፣ አንድ የእግዚአብሔር ማደሪያ መሆን፣ አንድ የክርስቶስ ዙፋን መሆን፣ አንድም የሰይጣን ዙፋን መሆን። ታቦት የእግዚአብሔር የክብሩ መገለጫ ነው። ጠንቋዮች ደግሞ የሰይጣን መገለጫ ናቸው። አሁን እኛ የማን ማደሪያ ነን? እርግጠኛ ያለበት የለም። እናየዋለና። ሰውየው መጣ መጣ። ሰውየው በር አንኳኳ፣ ተንኳኳ። ቤት ትልቅ ቤት አለው። ትልቅ ቤት mortgage ኡን ከፍሎ ጨርሷል። የራሱ ነው። ምንም ያስጨንቀው የለም። Bill የለበትም። አሁን አንድ ቀን በሩ ተንኳኳ። የሚገርማ ትልቅ ቤት ነው። 10 ክፍል ቤት አለው። 10 ክፍል ቤት አለውና አንኳኳ።
ማነ ሲለው ኢየሱስ ክርስቶስ ቸሩ መድኃኔዓለም። እውነት ቸሩ መድኃኔዓለም? ኧረ እንደው ምን አይነት ቀን ነው፣ ግባልኝ ብሎ እጁን ይዞ እራት ብላልኝ ጠጣልኝ እስቲ ቤቴን ምን የመሰለ አልጋ መረጠና ይሄ ያንተ ነው፣ ሁል ጊዜ ኑር እንዳትወጣ አለው። እሺ አለና ተኛ። ልክ እሱ እያደረ ሲኖር በበነገው ያ ቤት ተንኳኳ። ማን ሲለው ሰይጣን ነኝ። አንተ ኢየሱስ ክርስቶስ፣ አንተ ያለህበት ቤት እንደው ሰይጣን ሲያንኳኳው እንደው ምን ማለት ነው አለው። ወዳጄ ወንድሜ ቤቱ ያንተ እንጂ የኔ አይደለም። ምን ማለት ነው አለው። አንድ ሰጠው፣ አንሶኛል ብሎ ሁለተኛ ክፍል ጨመረለት። በበነጋውም ተንኳኳ። እንዴ ሁለት ክፍል ሰጥቼም ተንኳኳ አለው። አንሶኛል፣ ቤቱ ያንተ እንጂ የኔ አይደለም አለው። ሶስተኛ ክፍል ጨመረለት፣ ተንኳኳ። አራተኛ ክፍል ጨመረ፣ ተንኳኳ። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ክፍል ሰጠው። ሁሉም ቀን ተንኳኳ። ከእንግዲህ አንዷ መኖሪያ ናት፣ ዘጠኙን ከወሰደማ አይንኳኳም ብሎ ተኛ። ኳኳ ኳኳ፣ ማነ? ሰይጤ። እንዴት መጣ? መጣው ክርስቶስ ዘጠኝ ክፍል ቤት ሰጥቼም ቤቱ ይንኳኳል አለ። ቤቱ አሁንም ያንተ እንጂ ሰውየው የኔ አይደለም አለ። አሃ በስምህ ላዙርልህ፣ አስሩንም ግባበት ብሎ አስሩንም ሰጠው። ከዛን ቀን በኋላ ያ ቤት ተንኳኩቶ አያውቅም። በህይወታችን ሙሉ ህይወታችን ለእግዚአብሔር ካላስረከብነው እግዚአብሔር እኛ ላይ አያድርም። ጠዋት ለታቦት ማታ ለጣዖት፣ የሁለት ዓለም ሰዎች ከሆን ሰይጣን በእኛ ላይ ማደሩ አይቀርም። ሀገር ቤት እኔ ክፍለ ሀገር ገብርኤል ቤተክርስቲያን ዲያቆን ሆኜ ጸበል ሳድል አንዲት እናት ጸበል አደልኳቸው። ገብርኤል ቀን ከሰዓት ከጓደኞቼ ጋር ሰፈር ውስጥ ስንራመድ አወሊያ የሚባል ጠንቋይ አለ። ከዛ ቤት ሲወጡ አየኋቸው። እንዴ ምን ነው እማማ ስላቸው፣ ዝም በል ይሄ አስቸኳይ ነው አሉኝ። ለሚዘገየው እግዚአብሔር ለሚፈጥነው ሰይጣን ነው የኛ። ብዙዎቻችን ሙሉ ነገራችንን ጨክነን ለእግዚአብሔር አልሰጠንም። ስለዚህ የሰው ልጅ ጨክኖ ሙሉ ነገሩን ለእግዚአብሔር ካልሰጠ የሰይጣን ማደሪያ ይሆናል። ወይ የእግዚአብሔር ማደሪያ ነው ሰው የሰይጣን። ስለዚህ በጥልቁ ያሉ መናፍስት በሰው ላይ የሚያድሩት እንዴት ነው ስንል በጠንቋዮች አማካይነት ከጥልቁ መጥተው ሰው ላይ ያድራሉ። ጠንቋይ ማለት ነው ጠንቅ የሚውል ወይም ጠንቅ ብሎ ዋይ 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 የሚያስብል ከእግዚአብሔር ለይቶ በሲኦል የሚል ትርጉም አለው። በአጠቃላይ ጠንቋይ ማለት ከእግዚአብሔር ኃይል ውጪ ሌላ መንፈሳዊ ኃይል የሚፈልግ፣ ያ መንፈሳዊ ኃይል ሰይጣናዊ ኃይልን ላዩ ላይ ያሳደረ፣ አንዳንድ ቦታ መጽሐፍ ቅዱስ ላይ ቆመው የእግዚአብሔርን መለኮታዊ ሰነድ ክደው ወደ ቤተልሔም ወደ እንጀራ ቤት ዞረው ሽንታቸውን ሸንተው ማህተባቸውን በጥሰው ሰይጣን እደርብን ይላሉ። ሰይጣን ይዋረሳቸዋል። ከዛ እነዚህ ብዙ ትምህርት የሌላቸው ያልተማሩ ጠንቋዮች ይባላሉ። የት ይሄዳሉ? ድምፃቸውን ያወፍረዋል ሰይጣን። መጋረጃ ይወጥራሉ። መጋረጃ ውስጥ ሆነው ብዙ ከስራቸው አገልጋዮች ወይም ካዳሚዎች ያሏቸው መረጃ የሚሰጧቸው፣ የሚሰግዱላቸው፣ ሰግደው የሚያሰግዱ፣ የሚያብለጨልጭ ልብስ ለብሰው ድምፃቸውን አጎርንነው የሴት ወይዘሮን ቤት የሚበዘብዙ የሰውን ልብ አውቀው የሚናገሩ ናቸው። ይሄን እናብራራው። የሰውን ልብ የሚያውቀው ማን ነው? አንዳንድ ጊዜ ሰው ጠንቋይ ቤት ሲሄድ እውነቱን ይነግሩታል። በሁለት መንገድ እውነት ይናገራሉ። መጀመሪያ ኤርምያስ 7 ላይ ልብና ኩላሊትን እመረምራለሁ ይላል። ሁሉን አዋቂነት የማን ባህሪ ብቻ ነው? የእግዚአብሔር ባህሪ ነው። ሁሉን ማወቅ ሰው በእርግጥ ከእግዚአብሔር በተሰጠው ጸጋ ነገሮችን ሊያውቅ ይችላል። ኤልሳ ኢየሩሳሌም ሆኖ የሶርያን የጦር ስብሰባ ይከታተል ነበረ።
ሐዋርያት 5 ላይ ደግሞ ስናይ አናንያና ሰጲራ ገንዘብ ደብቀው ቢመጡ ቅዱስ ጴጥሮስ ገንዘብ እንደደበቁ ማንም ሳይነግረው አውቋል። የተደበቀውን ቅዱሳን በተሰጣቸው ጸጋ ሊያውቁ ይችላሉ። ነገር ግን ሁሉን አዋቂነት በእግዚአብሔር ዘንድ፣ እግዚአብሔር የባህሪው ነው፣ ለሰው ግን ሊሰጥ ይችላል። ጠንቋዮች ግን እንዴት የሰው ልብ ሊያውቁ ይችላሉ ነው። እነሱ ቅዱሳን አይደሉም፣ እግዚአብሔርን ክደዋል። ሰው እነሱ ጋር ሲሄድ ግን ሁሉን ነገር ዘርዝረው ይነግሩታል። ይሄ ምስጢር አለው። አንደኛ የሰው ልብ የሚያውቁበት ምክንያት የሆነ ነገር ሰው ፈልጎ ሲሄድ የስለላ ስራ የሚሰሩ፣ አብረው የተቸገረ መስለው በመረጃ የሚያቀብሉ፣ እንደ ዘመናችን ፓስተር ተብዬዎች ከሰው ፌስቡክ ላይ እያዩ፣ ከሰው ፌስቡክ ላይ ሰው ዝርዝር እየተመለከቱ፣ እንዲህ አይነት ልጅ፣ ቀይ ልብስ የምትወጂ፣ ኬክ በልደትሽ ቀን እንዲህ የምታከብሪ፣ ባልሽ እንዲህ አይነት ምነው፣ ዝም ብሎ ተራ የዱርዬ ስራ የሚሰሩ፣ የማፊያ ስራ የሚሰሩ አሉ። እሱን አይደለም አሁን። ወይ ደግሞ በሀገራችን የማፊያ ስራ ይሰሩ እንደነበሩ እንደነ ታምራት ገለታ አይነት፣ አሁን ቃሊቲ ወርዶ ነው ያለው። የኢትዮጵያን ሕዝብ ሲያጭበረብር፣ ባለጠጋውን ሲያሰግድ፣ ባለስልጣኑን እግሩን እያጠበ ሀውዛ ሲያስጠጣ የነበሩ፣ ክንፍ አለኝ ይበራለሁ ሲል ፖሊስ ሲፈትሸው እንኳን ክንፍ ቡግር እንኳን ሳይኖረው ተዋርዶ ወህኒ ቤት የወረደው እሱ አይነት የእግር እጣቢ፣ ክርስቶስ እግር ያጥባል፣ ጠንቋይ እግር እጣቢ ያስጠጣል። እና እንደዛ አድርጎ እንዲያውም አንዱ በቴሌቪዥን ቀርቦ 10,000፣ 100,000 ብር ነበረኝ፣ እሱን በሉኝ አለ። 100,000 ብር ካለው ምን ሊያደርግ ሊሰጠን? እሱስ ያን ቢያገኝ ይጠነቁል ነበር እንዴ? ፎቶኮፒ እንዲያደርገው ነው ሰው የሚሄደው። እንደዛ አድርገው የተበሉ ሰዎች፣ ይሄ ዝም ብሎ የውንብድና ስራ በሰፈር ውስጥ የሚሰሩ አይነት ጠንቋዮች አሉ። ጅል ህዝብ የሚያጃጅሉ። ይሄ አንደኞቹ ናቸው። ሁለተኞቹ ግን በደንብ ልናሰምርበት የሚገባው የሰው ልብ የእግዚአብሔር ማደሪያ ከሆነ በማን ቁጥጥር ስር ነው? አሁን ስልክ አላችሁ አይደለ? ስልካችሁን እንደው ሌባ እንኳ ቢሰርቀው አንዳንድ ፋይል፣ አንዳንድ መረጃዎች እንዳይጠፉ በምን ይዘጋል? በ password ይዘጋል አይደል? PIN code አለው አይደለ? ዝም ብሎ አይከፈትም። ስለዚህ ልክ እንደዛው እኛ ልባችን ለክርስቶስ ብቻ፣ በክርስቶስ ብቻ ተደርጎ በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር ስም password ኡን ያሰርነው ከሆነ ሰይጣን ያንን password ሊያገኘው አይችልም። እንካ ክፈተው ግባና እንደ ልብ መረጃውን እይ ካልነውና ልባችን ከከፈትን ግን ሰይጣን ይገባል። ሰይጣን ከገባ በኋላ ምን ያደርጋል? በቁጥጥሩ ስር ያደርገንና ኃጢአት ሲያሰራን ይኖራል። ኃጢአት ሲያሰራ ሲያሰራ ይኖርና ለምሳሌ እዚህ ካልጋሪ ላይ አንድ ጠንቋይ ቢኖር ያ ጠንቋይ ከጥልቁ መንፈሱን ጀነራሉ እሱ ላይ ያድራል። ጀነራሉ፣ ዋናው ጀነራል፣ 10 አለቃው፣ 100 አለቃው፣ ዝም ብሎ ተራው ወታደር፣ የሰይጣን ወታደር ደግሞ በእያንዳንዱ ሕዝብ ልብ ውስጥ ለምሳሌ 10,000 ሀበሻ ቢኖር በ10,000ውም ልብ ውስጥ ይሄዳሉ የሚያምናቸው ከሆነ። 10,000ውንም ኃጢአት ሲያሰሩት ይኖራሉ። ከዛ ከነዛ መካከል ሄጄ ጠንቋይ ልጠይቅ ብሎ ሲሄድ መጋረጃ ውስጥ ይሆንና አንተ ወንድሜ ከሚስት ጋር የጣላኸው፣ እንዲህ አይነት ልጆች አሉ፣ እንዲህ ነገር አስበሃል፣ እንዲህ ስትሰራ ነበር ይለዋል። እንዴት የልቤን አወቀ ይላል። ግን አይደለም። እዚህ ውስጥ አብሮ ሲያሰራው የነበረው 10 አለቃው ይሄድና እየሮጠ ሄዶ ለማን ያሾከሽካል? ለጄኔራሉ ያሾከሽካል። ከዛ ጄኔራሉ ምን ያደርጋል? መረጃ ይደርሰዋል። ይሄን ሳሰራው ቆይቻለሁ፣ ይሄን ሳስደርገው ቆይቻለሁ፣ ይሄን ሳስደርገው ቆይቻለሁ፣ ትዳሩን አስፈትቻለሁ፣ ነፍስ አስገድየዋለሁ፣ ቋንጃ አስቆርጫለሁ፣ ሰው እንዲያማ አድርጌዋለሁ፣ ቤተ እግዚአብሔር ውስጥ አበጣብጬዋለሁ፣ ትዳሩን አስፈትቼዋለሁ ይልና መረጃ ይሰጠዋል። ከዛ እሱ የነገረውን ጠንቋዩ ላይ ያለው ዋናው ጀነራሉ ስለሆነ በል እያለው ያን ነገር ይነግረዋል። ግልጽ ነው ሐሳቤ። ከዛ ጠንቋዩ ምን ይላል? ሰውየው ምን ይላል? የልቤን አወቀብኝ ይላል። የልብን ግን የሚያውቅ ማን ነበር? እግዚአብሔር ነው። ለሰይጣን ልቡን ክፍት ካደረገ ይሰማል። በዚህ ምክንያት ሰዎች ምን ይላሉ? ጠንቋይ አዋቂ ነው፣ የልቤን ነገረኝ ይላሉ። ልክ እንደዛው ሁሉ ክርስቲያን ግን ከሆነ፣ ልቡ ዝግ ከሆነ፣ እስቲ በክርስቶስ የሚያምን የቆረበ ሰው ሄዶ ስለ እኔ ንገረኝ ቢለው አይነግረውም። ለምን? ልቡ በክርስቶስ ኢየሱስ ግዛት ስር ስላለ፣ ከሰይጣን ግዛት ነፃ የወጣ ከተማ ስለሆነ እዚህ ከተማ ላይ ሰይጣን ማዘዝ አይችልም። አሁንም ሰይጣን በልባችን እንዳያዝ እግዚአብሔር ይርዳን። አትጠረጥሩትም እኮ፣ ሰይጣን የብርሃን መልአክ ይመስላል። ገብርኤል ቀን ደግሶ ያበላል። የኪዳነ ምሕረት ደግሶ ያበላል።
ለቤተ ክርስቲያንም አንዳንዴ ገንዘብ ሊሰጥ ይችላል። ሰው ሲታመም refer ወደ ገብርኤል ጸበል ሊጽፍ ይችላል። ማንም ሰው ሊጠረጥረው አይችልም። የገብርኤል ስዕል ቤቱ ሊያስቀምጥ ይችላል። የኪዳነ ምሕረትን ሊያስቀምጥ ይችላል። የእግዚአብሔር በመምሰል የእግዚአብሔርን ስም የቅዱሳንን ስም በመጥራት የሚሰራ የጥንቆላ አሰራር ነው። ለግንቦት ልደታ፣ ለታኅሳስ በዓታ ንፍሮው ተቀቅሎ ውጪ እንዲደፋ መንፈሳዊ የሚመስል ሰይጣናዊ አምልኮትን የሚፈጽም ነው። ይሄኛውን ብዙ ሰው መንፈሳዊ ይመስለዋል፣ የእግዚአብሔር ይመስለዋል። ይሄም ቢሆን ከሰይጣን በተቀባ ኃይል ቀናትን ገብርኤልን ሚካኤልን ቀናቸውን መርጦ በቅዱሳን ስም በማመሳሰል ሰው ገብርኤል ነው እያለ ሰው ሚካኤል ነው እያለ በሚወደው ነገር ሕዝቡን በመያዝ የሚሰሩ የጠንቋይ አሰራሮች አሉ። በእነዚህ የጠንቋዮች ውስጥ ጥቁር አስማት የሚጠቀሙ አሉ። ሰው ለመግደል ለማሳበድ። ነጭ አስማት የሚጠቀሙ አሉ። የተፈጥሮ አስማት የሚጠቀሙ አሉ። ከመናፍስቱ ዓለም ተቀብተው ቁጭ ባሉ ሰዎች ጠንቋይ ጋር ሄደው ሰው የሚያሳብዱ አሉ። ትምህርት ምሁር የነበረ ሰው ለምሳሌ የሚቀውስበት ሁኔታ አለ። ጎበዝ ነው። ነገር ግን ደብተሩን ይወስዳል። ደብተሩን ከወሰደ በኋላ የጎበዝ ተማሪውን ጠንቋዩ ጋር ይወስዳል። የሰነፍ ተማሪውና የጎበዝ ተማሪውን አንድ ላይ ያደርግና የጎበዝ ተማሪው አእምሮ ወደ ሰነፉ፣ የሰነፉ ወደ ጎበዙ እንዲሄድ የሚያደርግበት አለ። ለዛ ነው ልጆቻችሁን ሁል ጊዜ አቁርቡ የምንለው። ልጆች መቁረባቸው ግድ ነው። አዋቂዎችን መቁረባቸው ግድ ነው። በክርስቶስ ስጋና ደም ሸፍነንና አስረን አትመን ካላክናቸው በቀር አደጋ አለው፣ አደጋ አለው። አዎ፣ የእግዚአብሔር ስም ካልሸፈናቸው ከስም ሁሉ በላይ የሆነውን ስም አድርገን በእግዚአብሔር ስም ሁል ጊዜ በጸሎት እያሰርን ካላክናቸው አጋንንት በደከሙ ሰዎች ላይ ስልጣን አላቸው። አንዳንድ ሰዎች ለምሳሌ እህል 100 ኪሎ ጤፍ ይገዛሉ አገር ቤት። 100 ኪሎ ጤፉን ከገዙ በኋላ ወዲያው እንደተገዛ ወር ሳይበሉት በ15 ቀን ጤፉ ተሰልቦ የሚያልቅበት የስልብና መንፈስ አለ። ይሄ ማለት ምንድን ነው? ጠንቋይ ጋር ሄዳሉ። ጠንቋዩ ደግሞበት የሰይጣንን ስም ይጠራና እንዲህ አድርግ ይላቸዋል። ከጤፉም ከመኮሮኒውም ከምስሩም ናሙና ያስቀምጣሉ። የሰይጣን የጠንቋዩ ስም ሲጠራበት ሰይጣን ይሄድና ከዛ ቤት እየሰለበ ያመጣል። ለዛ ነው እናቶቻችን ዱቄቱን ሲያቦኩ ምን ብለው ያቦካሉ? በእግዚአብሔር ስም እየጠሩ ነው የሚያቦኩት። እኛ እኮ እንጀራ እንኳን ስንበላ ማን አብሮን እንደሚሰልበውና እንደሚበላ አናቅም። ዝም ብሎ ሲቀርብ እንሰፍርበታለን። አንጸልይም፣ አንጸልይም። አንድ አባት ናቸው እኮ የሆነ ቤት ገቡና እግዚአብሔር የለም የሚባልበት ቤት ውስጥ ድግስ ቀረበ። አገር ቤት ድሮ እንጀራ ተቆርጦ ተቆርጦ ቀረበ። መቼም ደህና እንጀራ ከበላን ቆይተናል። ተቆርጦ ተቆርጦ ተሸንሽኖ ነው የሚቀርበው። በሞሰብ አይቀርብም። መተዛዘቢያ ሆኗል። አንድ አነሳ፣ ሁለት አነሳ፣ 10 ካነሳ 10 አለቃ መጣ ብሎ ስም እስኪወጣ ድረስ መቆራረጥ ሆኗል። በሞሰብ አይቀርብም እና እንጀራው ቀረበና ልጅቷ አባቴ አንሱ አለቻቸው። በስመ አብ ወወልድ ወመንፈስ ቅዱስ ብለው ከባረኩ የሚገሏቸው ሰዎች አሉ። ቄሱ ዝም ብለው ከበሉ ደግሞ አብሮ የሚበላ ሰላቢ አለ። ስለዚህ ምን ያርጉ? ልጄ አሉ፣ ከዚህ ላንሳ፣ ከዚህ ላንሳ፣ ከዚህ ላንሳ ወይስ ከዚህ ላንሳ? ባረኩ አልባረኩም? አዎ፣ ዝም ብላችሁ አትብሉ። የትም ቦታ ከማንም ጋር ብትሆኑ ሳትባርኩ አትብሉ። እስቲ እንደው ምን ትሆናላችሁ? እንደው ምን እንሆናለን? አሁን የትኛው ክብራችን እንዳይዋረድ ነው? ካፌ ገብተን ሆቴል ገብተን በምናምነው ስም በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አባታችን ሆይ ብለን ስሙን ጠርተን በእግዚአብሔር ስም ባርከን ብንበላ ምንድን ነው የሚሆነው? ባክቴሪያ ያለው ውሃ ባክቴሪያው ይጠፋል። መርዝ እንኳ ቢሆን ይጠፋል። ስሙን ስንጠራው ከስም ሁሉ በላይ የሆነ ስም ስለሆነ እኛ የእግዚአብሔርን ስም እንደ ቀላል እንዳታዩት። ክር አንገት ላይ ማሰር ጌጥ አይደለም። መስቀል ስዕል ቤታችን ውስጥ ማስቀመጥ ጌጥ አይደለም። አጋንንትን የእግዚአብሔር ስም ያለበትን ሁሉ አጋንንት ስለሚፈሩት ነው፣ ትክክለኛ ከሆነ። ስለዚህ በስልብና መንፈስ የሰው እህል የሚሰልቡ ሰይጣን እነዚህ ጠንቋዮች ጋር ከመናፍስቱ ዓለም የተቀቡ ሰዎች ጋር ሄደው ትዳር የሚይዙ ሰዎች እኮ አሉ። እገሊትን ወድጃታለሁ አምጣልኝ ብለው ከዛ ደግሞ ይሆንላቸዋል። ይሄ መስተፋቅር የሚባል አለ ወይ የሚሉ ሰዎች አሉ። እዚህ ጋር ያለው እሱ ጋር 100 አለቃው ከሆነ አንቺ ጋር ያለው 10 አለቃው አይደለ? ስለዚህ መቶ አለቃው አስር አለቃውን ሲያዘው እየነዳ ያመጣሻል። አስር አለቃ ይመጣል ወደ እኔ። አንቺ ጋር ያለውን መንፈስ ትልቁ መንፈስ ይጠራዋል። አንተ ጋር ያለውን መንፈስ እሷ ጋር ሻለቃው ከሆነ መቶ አለቃውን ይጠራዋል። እኔ ጋር ከሌለ ግን ምንም ሊጠራኝ አይችልም። እኔ ጋር ከሌለ ሊጠራኝ አይችልም። ትልቁ ጋኔን ግን ትንሹን ጋኔን ወደ እሱ ይጠራዋል። እኔ አገር ቤት ገርጂ ማርያም የምታውቁ ሰዎች አላችሁ። ይሄን ምስክርነት አንዴ አገር ያስገረመ በእንዲህ አንዲት ልጅ ይወዳል። ሲጠይቃት አልፈልግም ጓደኛ አለኝ አለችው። እምቢ ከተባለ የሰው ልጅ መሄድ ነው ያለበት። የግድ እኔ ካላልኩ ብሎ እኔ ያልኩት ካልሆነ ማለት ግትርነት ልክ አይደለም። ያማል። በእርግጥ ምንም ማድረግ አይቻልም። ግን ያው ምንም ማድረግ አይቻልም አለ እንደ የደረሰበት ጓደኛ አለኝ አለችው። ነው አለና እምቢ ብሎ ጠንቋይ ጋር ሄደ። ይሄን እንዲያርገ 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 አለው። ሄደ። ሰይጣናዊ ስሞችን ጠርቶ ሰጠው። በሰይጣናዊ ስም ሄዶ አገኛት። በሰይጣናዊ ስም ሲነካት እሷም ከእግዚአብሔር የራቀች ክርስቲያን መሳይ ነች። እዛ ጋ ያለው ጋኔን እዚህ ጋ ያለውን ጋኔን አዘው። ይሄ ነው ምስጢሩ። ሄደች፣ አገባቸው። ቤተሰብ ተይ አላት። መጀመሪያ ልጅ ወለዱ። ሲወልዱ ግንባሩ ከጉልበቱ የጣበቀ ልጅ ነው። ሰይጣን ጥሩ ነገር አይሰጥም። ሰይጣን ያመጣትን ሴት እንዴት አቅፎ ይተኛል ሰው? እንዴት ነው ጋኔን እየነዳ ያመጣትን መንፈስ ቅዱስ ሳይሆን በመናፍስቱ ዓለም ምሪት ተመርታ የመጣችውን ሴት አካሌ ብሎ እንዴት ሰው አቅፎ ይተኛል? አጋንንት እኔ ውስጥ ያለው አጋንንት ያንን አቅፎ እንዴት ይተኛል? ሁለተኛ ልጅ ወለዱ። ሁለተኛው ልጅ ደግሞ ፈጽሞ ግንባር ብቻ አይን የለም። ኋላ ስለ መናፍስት ዓለም ድብቅ ምስጢር እስከ ክፍል 14 አስተምር ነበር። እዛ መጣ። ማርያም ቀን ነው ጠዋት ከቅዳሴ በኋላ እሁድ ትዝ ይለኛል። በእውነት ኮሌጅ ውስጥ ልመረቅ የአምስተኛ ዓመት ተማሪ ነበርኩ። ልክ ወጣሁ ላስተምር ያን ስወጣ ቆሞ ሊሄድ ነበረ። ማንም እንዳይንቀሳቀስ አልኩኝ። አስተምሬ ስጨርስ ለካ ስለ እሱ ነው የተናገረው እግዚአብሔር። መጣና የእኔ ህይወት አሁን የተናገርከው ነው፣ ምንድነው ማደርገው አለኝ። እስቲ ልጅ ይዛት ና አልኩት። አትመጣም እሺ ብላ ታፍራለች። ውሰደኝ አልኩት። አባቶችን ይዤ ሄድኩ። አየን፣ እውነት ነው። ከዛ እንደገና ምን ሆነ? እሷም እሱም መጥተው ንስሐ ገብተው 14 ቀን አባቶች እየጸለዩ ውዳሴ ማርያም እየደገሙ እሷም ውስጥ እሱም ውስጥ ያለውን በድርሳነ ሚካኤል ያንን ጋኔን ከውስጣቸው አትንነው እየጮሁ ካስወጡት በኋላ ንስሐቸውን ጨርሰው ስጋ ወደሙ ተቀበሏቸው ተቀበሉ። ሶስተኛ ልጅ ሲወልዱ ጤናማ ልጅ ወለዱ። አራተኛ ልጅ ጤናማ ልጅ። ሀብት ለማግኘት ጠንቋይ ቤት የሚሄዱ ሰዎች አሉ። ሰይጣን አንተ እየለፋ 20 ዓመት እየደከምኩ እገሌ በ3 4 ወር ፎቅ ሰራ፣ አራት ቤት ገዛ፣ ይሄን መኪና ገዛ፣ ማደያ ከፈተ። አትሰሙም? እንዲያት ወሬ በጣም ይከብራሉ፣ በጣም ሀብታም ይሆናሉ። አመት ባልሞላ በአጭር ጊዜ ውስጥ ኃይለኛ የስኬት ጫፍ ከየት መጣ ሳይባል ሰይጣን እሱ ጋር ሲሄዱ ከዛም ከዚህም የሰለበ ያመጣዋል። ግን ሰይጣን ያን ሲያስደርግ ብዙ ባለጠጎች አውቃቸዋለሁ። ሰው እየገደሉ፣ የሰው ደም አምጡ እየተባሉ ህፃናት እያሳረዱ፣ ብዙ ወንጀል እየሰሩ፣ አህያ እያረዱ ሌሊት እየተሸከሙ፣ በበግ ፈርስ ታጠብ ተብለው በፈርስ እየታጠቡ፣ ጥቁር ፍየል ላይ ሆነህ ጋልብ ተብለው እየጋለቡ፣ አስፋልቱን ጥረግ ተብለው በሌሊት ራቃናቸውን እየጠረጉ፣ ሰይጣን ህንፃ ስላሴን ማዋረድ ስለሚወድ በዛ በመናፍስቱ ዓለም ውስጥ ተተብትበው ሀብቱ ከየት መጣ ሳይባል ይመጣል። ግን አይበሉትም። ወደ እግዚአብሔር ልመለስ ሲሉ ዓይኑን ያጠፋዋል፣ አካሉን ያጎለዋል። አንዱ መኪና አንዱ አገር ይቆማል፣ አንዱ አገር ይቆማል። ትዳር ይበላሻል፣ ልጆች ይከዳሉ፣ ቤቱ በሐራጅ ይሸጣል። ለምኖ ቆዳውን በልቶ እንዲሞት ነው የሚያደርገው። ከእግዚአብሔር ጋር የሆነ ጤናማ ትንሽ ሀብት ይሻላል ወገኖች። በሰይጣን ከመጣ ሀብት በእግዚአብሔር የመጣ ሀብት ይሻላል። ትምህርት እንዲገባው ብለው አንዳንድ እናቶች ልጆቻቸውን ጠንቋይ ቤት ይወስዳሉ። የጅብ ቅንድብ እሰር ይለዋል። ጅብ እንደው ከየት ሀገር ነው ትምህርት የሚማረው? ሲበላ ጅብ፣ ሲናገር ጅብ ይሆናል ልጁ። ጅብ ቅንድብ እሰር ይለዋል። ካሳሰረ በኋላስ ጨ ጨ ጨ ጨ ገገገገ ብሎ ጽፎ ይሰጠዋል። ያንን ኩዳም ብለን አስረን መጣና በጎን መስቀል ተንጠልጥሏል። አባት ያቁርቡ እንላለን። ይሄ የክርስቶስ መንፈስና የሰይጣን መንፈስ ውጊያ ይጀምራሉ። ሕፃኑ ጆሮ የሚበሰብስ፣ ጥርሱ የሚበሰብስ፣ ጆሮ የሚመግል፣ የሚቃዥ፣ ጤናውን ያጣ፣ ትምህርት የማይገባው የፈዘዘ ልጅ ይሆናል። ወይ ከእግዚአብሔር ጋር ነው ማድረግ ወይ ወደ ሰይጣን ነው መውሰድ። የሁለት ዓለም ሰው መሆን ፈጽሞ ክልክል ነው። በመናፍስት አሰራር ውስጥ ነው ብዙ ሰው ያለው። ሀብት እግዚአብሔር ነው የሚሰጠው። ጤና እግዚአብሔር ነው የሚሰጠው። እውቀት እግዚአብሔር ነው የሚሰጠው። ሰላም እግዚአብሔር ነው የሚሰጠው። ትዳር እግዚአብሔር ነው የሚሰጠው። ልጅ እግዚአብሔር ነው የሚሰጠው። ስልጣን እግዚአብሔር ነው የሚሰጠው። በሰው ዘንድ መፈራትና ግርማ ሞገስ ለአስቴር እንደሰጠ እግዚአብሔር ነው የሚሰጠው። ግርማ ሞገስ ብሎ የችፍርግ ዛፍ እዚህ ላይ እየፋቀ ይሄዳል። ዛፍ ስለተሸከም ግርማ ሞገስ የለም። እግዚአብሔርን ስትይዝ ነው። አስቴር ጾማ ጸልያ ነው ንጉሱ እንደዚህ በፊቷ የተንቀጠቀጠው። መጽሐፍ አስቴር ምዕራፍ 4። ሰው በእግዚአብሔር ውስጥ ሲሆን ነው ኃይል፣ ስልጣን፣ ክብር፣ ዝና የሚኖረው። ብዙ ዝነኞች በሰይጣን ከበሩ። ዓለምን እነዚህ የኢሉሚናቲ ማህበር፣ የሰይጣን ዓለም አቀፍ ማህበር ከጥልቁ ይመጣና ይቀባቸዋል። ከቀባቸውስ ዓለም ያለ እነሱ ይላል። ቲሸርታቸውን ይለብሳል። ዝነኛ ይሆናሉ። ሰው ለነሱ ቤተ አምልኮ ሰርቶ እስኪሰግድላቸው ድረስ የእገሌ አምልኮ ቤት ይባላል። መንገድ ይዘጋል። መንግስታት ይፈሯቸዋል። ተጽዕኖ በትውልድ ውስጥ ይፈጥራሉ። ከጥልቁ ተቀብተው ታዋቂ ይሆናሉ። ወደ እግዚአብሔር እንመለስ ያሉ ቀን ሰይጣን ደግሞ የፈረሙት ፊርማ ስላለ ህይወታቸው አስቸጋሪ ይሆናል። ሰይጣን በሰይጣን ሐሳብ ውስጥ ዮሐንስ 8 ላይ እሱ ከመጀመሪያው አለ ነፍሰ ገዳይ ነው። በሰይጣን ሐሳብ ውስጥ ምንም አይነት ጥሩ ነገር የለም። ልንገራችሁ፣ በሁሉም ነገር በህይወታችን አንዳንድ ሰው ገንዘብ ያገኛል፣ ብዙ ስራ ይሰራል። ገንዘቡን በእግዚአብሔር ስላላስባረከ አስራት አውጥቶ አስሩን አንተ ጌታዬ አንተ፣ ዘጠኙ የኔ ስላላለ አልጠግባይ ይጎልብኛል ለሚል ለአለማመን መንፈስ ስለተሰጠ ገንዘቡ በእግዚአብሔር ስም ስላልተባረከ ይወጣል ዝም ብሎ፣ ይወጣል ዝም ብሎ፣ ይወጣል ዝም ብሎ። በእግዚአብሔር ያልተባረከ ገንዘብ፣ እኛ የእግዚአብሔር ካልሆን የምናገኘው ገንዘብ የኛ አይደለም። የምናገኘው ገንዘብ የተባረከ እንዲሆን እኛ የተባረክን መሆን አለብን። ብዙ ሰው ይባክናል። ይሄ በስልብና መንፈስ ብዙ ከማንም በላይ ይደክማል፣ ይሰራል፣ ገንዘቡ ይመጣል፣ ግን ሲመጣ ይወጣል። በማን ስላላስባረከው፣ በማን ስም ስላላሰረው። ገንዘባችንን ልክ እንደወሰድን አንዳንድ ሀብታሞች አሉ። እኔ አንዳንድ ሀገር ላይ የማውቃቸው በጣም ጎበዝ ክርስቲያኖች፣ በጣም ድርጅት ያላቸው፣ ብዙ company ዎች ያሏቸው፣ ብዙ ሀብት ያላቸው፣ ቁጠሩልኝ ይላል። ቁጠሩ፣ የእግዚአብሔር ገንዘብ ወደ እኔ እንዳይመጣ፣ የእግዚአብሔር ነገር ወደ እንዳይመጣ እንዲባረክ አድርጉ ብሎ ከአስራን ይሰጣሉ። እግዚአብሔር ድርሻውን ስላገኘ ከእግዚአብሔር ጋር ስለሆነ ለአስራት ቀዳማያቱን አስራቱን በኩራቱን ስላወጡ በአገር ቤት ገንዘብ እንኳ ባይኖረው ድንጋይ ተሸክሞ ሄዶ እንደው ለቤተክርስቲያን አጥር ቢሆን ሄዶ ድንጋይ ያስቀምጣል። ከበጉ የመጀመሪያውን፣ ከአዝመራው የመጀመሪያውን፣ ከዶሮው ኮርማውን፣ ከበሬው ኮርማውን፣ ሁሉን ነገር ይሰጣል። የተባረከ ህይወት ይኖራቸዋል። ከዛ በኋላ ሰው የእግዚአብሔር ከሆነ ገንዘቡ የማን ነው? ገንዘባችን ጭምር በሰይጣን እንዳይሰለብ መጀመሪያ እኛ በጾም፣ በጸሎት፣ በቀኖና፣ በጥምቀት፣ በአባቶች ከውስጣችን ያለውን ያለማመን መንፈስ አስወግደን ህይወታችን የእግዚአብሔር ያስፈልጋል። ቆይ ሰይጣን በእኛ ላይ ስልጣን አለው ወይ? አለው ወይ የለውም በሉኝ እና ቁርጣችን እንወቀው። አለው እንዴ? እርግጠኛ ናችሁ? ሰይጣን በእኛ ስልጣን አለው የለውም? አይደል? የለውም። በደንብ የለውም በሉ፣ አትፍሩት። የለውም በሉት። የታባቱ ይኸው ጀመረ ሳናገረ ተመልከት አለው። ቅዱስ ሚካኤል ሰይጣን ይጣለው በሉና ለእግዚአብሔር አመስግኑ፣ እልል በሉ። የሰይጣን መንፈስ ይውደቅ። እስቲ እኔ የምለውን በሉ። በሰማይ ሰልፍ ሆነ፣ ሚካኤልና ዘንዶው ተዋጉ፣ ሚካኤልም ዘንዶውን ጣለው፣ አወልያን ጣለው። ይወድቃል። ሰይጣን ሲረበሸው አቅም ሲያጣ ቅዱስ ቃሉ ከስም ሁሉ በላይ የሆነው የኢየሱስ ክርስቶስ ስም አጋንንትን ያስጨንቃል። እስቲ ለእግዚአብሔር እልል በሉ። አሁን የሚጨነቅ ሰይጣን የማን መንፈስ ይጨነቅ? የሰይጣን መንፈስ አጅሬ እንዳይቀርብ ነው ይላሉ። በገጀራ ይርቅ መስል እሱ በጸሎት ነው። አንዳንድ ሰው በሩን ይዘጋና ሲከፍት ዳር ላይ ይቆማል። ይውጣ ብሎ ነበር። በዛ አይደለም፣ በማማተብ በእግዚአብሔር ስም ነው የሚርቀው። አንዳንዶች እናቶች ከልጆቻቸው ሲጣሉ አንተ ልጅ ሰይጣኔን እንዳታመጣው ይላሉ። ሰይጣኔን አያችሁ፣ ሰይጣኔን አላችሁ ማለት ነው። መንፈስ ቅዱሴን እግዚአብሔርን አንልም። እሱማ ትዕግስት ነው፣ እሱማ ፍቅር ነው፣ እሱማ አሸናፊ ነው። ሰይጣን በሰው ልጅ ላይ አስማት፣ መተት፣ ድግምት፣ ሟርት፣ ጥንቆላ፣ ጨሌ፣ የዛር መንፈስ፣ አወሊያ፣ ብራለንጋ፣ ጠቋር፣ ሽፋ፣ ሙጣ፣ ኦፋ ለገሰ የሚባሉ የአሩሲዋ እመቤት ታየ ከራማ የሰይጣን መናፍስት ከሀገር ቤት እስከዚህ ሀገር የካርታ ጥንቆላ፣ የመዳፍ ጥንቆላ በእኛ ላይ ስልጣን በሉታ። ሰይጣን ማለት የወደቀ፣ የተረሳ፣ የተረገጠ ነው። ለሰይጣን የሌለውን ደረጃና ማዕረግ አትስጡት። አቅም ጉልበት አትስጡት። አዎ ሰይጣን ማለት ወርቋል። የወደቀ ነገር ላይ ነው ስልጣን ሰጥቶናል እግዚአብሔር። ወርቋል እሱ። አዎ ወርቋል ሰይጣን። ሰይጣን አሁንም ወርቋል። ከስም ሁሉ በላይ ገና ገና የሚያቃጥለውን ስም ልነግራችሁ ነው። ታላላቅ ስሞች በብሉይ ኪዳን የነበሩ ስሞች አሉ። እነዚህ ስሞች በአጋንንት ላይ ሊሰለጥኑ አልቻሉም። በጣም ለሰማይ ለምድር የከበደ ስም ይዘው የተነሱ አባቶቻችን በአጋንንቱ ስም ላይ ሊሰለጥኑ አልቻሉም። ሰይጣን በሰው ላይ ስልጣን ነበረው። ስጋን ነፍስን ከስጋ ይለያል። ስጋን ወደ መቃብር ያወርዳል። ስጋን ወደ መቃብር ካወረደ በኋላ አሁንም ስልጣን የሱ ነውና ወደ ሲኦል ያወርዳል። በርደተ መቃብር ላይ ርደተ ሲኦልን በሰው ልጆች ላይ ያመጣል። ሰይጣን ስልጣን ነበረው። 5500 ዘመን እንደ ልቡ ሲያደርገን ነበር። ኋላ ላይ ግን ቅዱስ ገብርኤል መጣ ለድንግል ማርያም ሉቃስ 1 ቁጥር 19 ላይ እንዲህ አላት፣ እነሆ ትጸንሻለሽ፣ ወንድ ልጅንም ይቅርታ ትወልጃለሽ፣ ስሙንም ማን ነው? አማኑኤል ያለው ኢሳይያስ ነው። ምዕራፍ ኢሳይያስ 7:14 ስሙን ማን ትይዋለሽ አለ። አልሰማሁም። ስሙንም ኢየሱስ ትይዋለሽ። ሉቃስ 1 ቁጥር 26 ይቅርታ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ፣ ቁጥር 30 ላይ ጸጋ አግኝተሻል፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ። ኢየሱስ ማለት ነው መድኃኒት ማለት ነው። መድኃኒትነቱ ከምን ከምንድን ነው? ከስጋም ከነፍስም። ስጋችንን በመጨረሻው ዘመን ከሞት የሚያነሳው እሱ ነው። ነፍሳችንን ከሲኦል ያዳናት፣ ሲኦል እንዳንገባ ያደረገን፣ ሲኦል የገቡትንም ያወጣቸው እሱ ነው። የስጋም የነፍስም ምንድን ነው? መድኃኒት ነው። ስለዚህ ይሄ መድኃኒት የስጋም የነፍስም መድኃኒት ነው ስንል ስሙን ኢየሱስ ትይዋለሽ ሲል ከዛ በፊት የነበሩ ስሞች በአጋንንት ላይ ስልጣን የላቸውም። አጋንንትን አይችሉም። ኢየሱስ የሚለው ስም ግን ከመላእክት ሁሉ በላይ ማለት ከአጋንንት ስሞች አሁን ሰውን ከሚያስጨንቁት፣ ከሚያሳብዱት፣ በመተት፣ በጥንቆላ፣ በአስማት፣ በአፍዛ አደንግዝ፣ በጥቁር አስማት፣ በነጭ አስማት፣ በከዋክብት ጥንቆላ፣ በካርታ ጥንቆላ፣ በጨለማ ጥንቆላ፣ በሻማ ብርሃን ጥንቆላ ሰውን ከሚያስጨንቁት ስሞች በላይ ታላቅ ስም በዓለም ላይ ተገለጠ። ዕብራውያን 1 ላይ እንዲህ ይለዋል። በእውነት ላነብላችሁ። ስለዚህ ስም ነው የምነግራችሁ መድኃኒቱን። ዕብራውያን 1 ላይ፣ ዕብራውያን 1 ቁጥር 14 ላይ እንዲህ ይላል። ዕብራውያን 1:14፣ ዕብራውያን 1 ቁጥር 4፣ ከመላእክት ይልቅ ይላል እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። አሁን ከመላእክት ስም፣ የመላእክት ስም፣ ይሄ የመናፍስቱ ዓለም፣ ይሄ የነ ሚካኤል፣ የነ ገብርኤል፣ የነ ኡራኤል ከእግዚአብሔር ጋር ያሉት፣ ብስራቱን ያበሰሩት፣ ሲወለድ የከበቡት ከእግዚአብሔር ወገን ስላሉት አይደለም አሁን የተነገረ ያለው። ይሄ በመናፍስቱ ዓለም ከርኩሳን መናፍስት ስሞች በሰው ላይ የሰለጠኑ ሉሲፈር፣ ቤልሆር፣ አስማንዲዮስ፣ የጨለማው ገዢ፣ ደም አፍሳሹ፣ ክፉ፣ የወንድሞች ከሳሽ፣ የዚህ ዓለም ገዢ ተብሎ የተነገረለት ሰይጣን አለ። ከእርሱ ጠንቋዮች ስሙን ጠርተው አስማት፣ መተት፣ ሟርት ከሚያደርጉት ክፉ ግብር በላይ ያንን ሁሉ የሚያፈራርስ ከሰይጣን ስሞች ሁሉ የበለጠው ስም ማን የሚለው ስም ነው? አልሰማሁም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ኢየሱስ። ልብ በሉ። ስጋዊ አካል፣ መለኮታዊ አካል። ይጨበጣል? መለኮታዊ አካል ይዳሰሳል? የማይዳሰሰው የማይጨበጠው ከስጋዊ አካል ከሚጨበጠው ጋር በተዋህዶ አንድ ሆነ፣ የከበረ መለኮታዊ ባህሪ፣ አለመራብ፣ አለመጠማት፣ አለመሞት፣ የሚራብ የሚጠማ የሚሞትን ስጋ ገንዘቡ አደረገ። ስጋም የመለኮትን ባህሪ ገንዘቡ አደረገ። መለኮትም የስጋን ባህሪ ገንዘቡ አደረገ። ስለዚህ ኢየሱስ የሚለው ወልደ አብ ወልደ ማርያም ይሄ ስም ከመናፍስት ሁሉ በላይ የሆነ ስም ነው። አንዳንዴ ኢየሱስ ስንል እገሌ ጴንጤ ነው ይባላል። ሰይጣን ይሄን ስም ስንጠራው ጥቅም እንደሚያገኝ ያውቃል። የጴንጤ ነው ስንል ማን ሰጣቸው? ለነሱ ማን ሰጣቸው? ኢየሱስ ክርስቶስ የማን ነው? የማን ነው? እንደ አዲስ አትሰበኩ ለመናፍቅ። ማን ሰጠው? ኢየሱስ የኛ ነው እንዴ? የኛ ነው። የምንበላ የማን ስጋ ነው? የኢየሱስን። የምንጠጣ የማን ደም ነው? የኢየሱስ ክርስቶስ። ኢየሱስ ቤተ ክርስቲያን የሚል አለ የለም? በእኛ ቤተ ክርስቲያን ተአምር ኢየሱስ የማን ነው? ኢየሱስ አይደለም የሚነበበው። በቃ ኢየሱስን እንደ አዲስ አትሰበኩ፣ እኛ ጋር አለ። ስለዚህ ይሄን ስም ውይ እንዲህ ይባላለሁ ብሎ ሰው እንዳይጠራው ያደርግና ሰይጣን አንጠራውም። ካልጠራ ነውስ ሰይጣን ደስ ይለዋል። ይሄ ስም ግን ይላል ከመላእክት ይልቅ እጅግ የበለጠ ስምን ወረሰ ይላል። ቅዱስ ገብርኤል ነው ኢየሱስ የሚለውን። ኢየሱስ ካለ ሰው መናፍቅ አይደለም፣ ጴንጤ ነው አትበሉት። ኢየሱስ ማለቱ ሳይሆን ችግሩ ኢየሱስ ኢየሱስ ብቻ ብሎ ድናለሁ ማለት ነው ችግሩ። ኢየሱስ ያለውን አለመፈጸሙ ነው ችግሩ። ኢየሱስን ክርስቶስን አምላክን የተረዳበት መንገድ ጌታዬ አምላኬ መድኃኒቴ አለማለቱ፣ ጌታችን መድኃኒታችን አዳኛችን ንጉሳችን ፈራጃችን አለማለቱ፣ ነብይ ማለቱ ስህተት ነው። አማላጅ ማለቱ ስህተት ነው። ፍጡር ማለቱ ስህተት ነው። እንደ Jehovah Witness አሁን እንደ ሙስሊም ነብይ፣ እንደ ጆቫ ሁለተኛ አምላክ፣ እንደ ፕሮቴስታንት አማላጅ ብሎ ኢየሱስን መረዳት ልክ አይደለም። እኛ ኢየሱስ ስንል የወረደ፣ የተወለደ፣ የተሰቀለ፣ ያዳነን፣ የሞተልን፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት በተለየ አካሉ ሰው የሆነ እርሱን ኢየሱስን ነው። ይሄን ስም ስንጠራ አጋንንት በእኛ ላይ ስም አባቶች ቤት መጥተው ይሄን ስም ጠርተው ነው ጸበል የሚረጩት። ይሄ ስም ከተጠራ ይላል፣ የአምላካችንን ስም ስንጠራ አጋንንት በእኛ ላይ ስልጣን የላቸውም። እንዲህ ይላል። ይኸው ልብ በሉ። መዳን በሌላ በማንም የለም ይላል። ሐዋርያት 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ ማንም የለም። ሰይጣን ያድናል? መናፍስት ያድናሉ? ጠንቋይ ያድናል? የሚያድነው ማን ነው? እግዚአብሔር ኢየሱስ ክርስቶስ አምላካችን የሚያድነው ይላል እሱ ብቻ ነው። እንድንበት ዘንድ አባይ ጠንቋይ፣ ሟርተኛ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቅል፣ ሞራ ገላጭ፣ ሙታን ሳቢ፣ መናፍስት ጠሪ፣ የስልብና መንፈስ ሰዎችን ሊያድናቸው አይችልም። ሊያድናቸው የሚችለው ለሰው ልጆች የተሰጠ የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ ስም ከስም ሁሉ በላይ የሆነ ስም ነው። በሱ ያመነ ሰው በክርስትና መጀመሪያ ሰው ያምናል፣ ከዛ ይጠመቃል። ከተጠመቀ በኋላ ይቆርባል። ተጠምቆ አምኖ ተጠምቆ ቆርቦ ድካም ቢኖርበት፣ የምግባር የስራ ድካም ቢኖርበት፣ ጻድቃን ሰማዕታት ቅዱሳንን በምልጃው እንዲማጸን፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አለ። በእኛ እኮ ምልጃ እንኳን አራተኛ ላይ ነው የሚመጣው። ቤተ ክርስቲያን አያውቋትም ብዙ ሰዎች። ስለዚህ ሰይጣን በእኛ ላይ ምንም አይነት ስልጣን የለው። ስንጸልይ ስሙን ስንጠራ በእኛ ላይ የለው። አንድ አገር ቤት የሆነ ግቢ ውስጥ ኃይለኛ ጠንቋይ አለ፣ ክፍለ ሀገር ውስጥ እና አጥሩ ተውኝ በግንብ ኢትዮጵያ ውስጥ። አንድ ቀን ጮኸ፣ እንዴ ጮኸ፣ በጣም ተቃጠልኩ ተቃጠልኩ ተቃጠልኩ። ሰዎች ምን ሆነ ብለው መጡ። ምን ሆንክ ሲሉት ምን ሆንክ? አፉ የሆነ ቤት ይጠቁማል፣ የሆነ ሰው ቤት ሄዱ። በበነገውም ነገም ጮኸ። ምን ሆንክ አሉ። እንዴ ፖሊስ ጠሩ። ምን ሆንክ አለው ፖሊስ። ምን ሆንክ? ምንድን ነው እዛ ቤት ውስጥ የተደበቀ ነገር አለ ብለው ሄደው ያን ቤት አንኳኩተው ሲከፍቱ አንዲት የቤት ሰራተኛ ነች። እንዲህ ቆማ ውዳሴ ማርያም ትደግማለች። ውዳሴ ማርያም ስትደግም፣ የእግዚአብሔርን ስም ስትጠራ፣ ድንግልን ከልጇ ጋር ስትጠራ እየሄደ ያቃጥለዋል። እየሄደ እንደ እሳት። እኛ የእግዚአብሔርን ስም ስንጠራ ሰይጣን ይቃጠላል። ታውቃላችሁ። ስንጸልይ ስንሰግድ አይወድም ሰይጣን። በተለይ ስግደት አይወድም፣ ያቃጥለዋል። ስናስቀድስ እምነት ጸበሉን የእግዚአብሔር የሆነ ነገሩ ያመዋል ሰይጣን። የሰይጣን መንፈስ በሰው ልጆች ላይ ምንም ስልጣን የለው። እግዚአብሔርን ያመነ፣ እግዚአብሔርን የያዘ፣ ከእግዚአብሔር ጋር ያለ፣ ስሙን የሚጠራ ሰው ጋር ሰይጣን ሊደርስ አይችልም። በእኛ ላይ ስልጣን ያለው አትረብሽ፣ ቁጭ በል ቁጭ በል፣ አቃጠለህ ቃሉ። ያዟት እና አባቶች ያጠምቋታል። ያዟት እንዳትወጣ። አይ ችግር የለም ያዟት፣ ቀስ ብላችሁ ቁጭ ብሎ አባቶች አባታችን ሂዱ፣ የጸጋው የእሷ ነው። አሁን ወደ እሷ አመጣሁት። ሂዱ ሂዱ። አሁን እሷ ሄደው እዛ ትንሽ ጸሎት ይወጣል፣ ይቃጠላል። ቅዱስ ቃሉ አጋንንት ሊቋቋሙት ከሚችሉት በላይ ነው። የማን ቃል? የማን ስም? አዎ፣ አጋንንትን ያቃጥላል፣ መናፍስትን ይረብሻል። ስለዚህ ዕለት ዕለት ወደ እግዚአብሔር እንምጣ፣ እንዘምር። ወደ እኔ ሁኑ። እሱ ይወጣል፣ ይሄዳል፣ ይደርሳል። ወደ ጥልቁ ያሰናብቱታል። እኛን እግዚአብሔር ይጠብቀን። እኛን ከዚህ መንፈስ ይጠብቀን። ስሙ ይጠብቀን።
ቃሉ ይጠብቀን። የእግዚአብሔር መንፈስ በውስጣችን ሁል ጊዜ ይኑር። ክፉን መንፈስ እግዚአብሔር ያርቅልን። ቅዱሱን መንፈስ ወደ ልባችን እግዚአብሔር ይላክልን። ድንግል ማርያም ወላዲተ አምላክ በቤታችን በሕይወታችን ትኑር። የሰይጣን ያወሊያ የዛር የጨሌ የጥንቆላ መንፈስ ከሕይወታችን ይራቅ፣ ይራቅ። የምትሃት መንፈስ ይራቅ። ሉቃስ 1 ቁጥር 26፣ ይቅርታ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ፣ ቁጥር 30 ላይ ጸጋ አግኝተሻል፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ፣ ኢየሱስ ማለት ነው መድኃኒት ማለት ነው። መድኃኒትነቱ ከምን ከምንድን ነው? ከስጋም ከነፍስም። ስጋችንን በመጨረሻው ዘመን ከሞት የሚያነሳው እሱ ነው። ነፍሳችንን ከሲኦል ያዳናት፣ ሲኦል እንዳንገባ ያደረገን፣ ሲኦል የገቡትንም ያወጣቸው እሱ ነው። የስጋም የነፍስም ምንድን ነው? መድኃኒት ነው። ስለዚህ ይሄ መድኃኒት የስጋም የነፍስም መድኃኒት ነው ስንል ስሙን ኢየሱስ ትይዋለሽ ሲል ከዛ በፊት የነበሩ ስሞች በአጋንንት ላይ ስልጣን የላቸውም። አጋንንትን አይችሉም። ኢየሱስ የሚለው ስም ግን ከመላእክት ሁሉ በላይ፣ ማለት ከአጋንንት ስሞች፣ አሁን ሰውን ከሚያስጨንቁት፣ ከሚያሳብዱት፣ በመተት፣ በጥንቆላ፣ በአስማት፣ በአፍዛ አደንግዝ፣ በጥቁር አስማት፣ በነጭ አስማት፣ በከዋክብት ጥንቆላ፣ በካርታ ጥንቆላ፣ በጨለማ ጥንቆላ፣ በሻማ ብርሃን ጥንቆላ ሰውን ከሚያስጨንቁት ስሞች በላይ ታላቅ ስም በዓለም ላይ ተገለጠ። ዕብራውያን 1 ላይ እንዲህ ይለዋል። በእውነት ላነብላችሁ። ስለዚህ ስም ነው የምነግራችሁ መድኃኒቱን። ዕብራውያን 1 ላይ፣ ዕብራውያን 1 ቁጥር 14 ላይ እንዲህ ይላል። ዕብራውያን 1:14፣ ዕብራውያን 1 ቁጥር 4፣ ከመላእክት ይልቅ ይላል እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። አሁን ከመላእክት ስም፣ የመላእክት ስም፣ ይሄ የመናፍስቱ ዓለም፣ ይሄ የነ ሚካኤል፣ የነ ገብርኤል፣ የነ ኡራኤል ከእግዚአብሔር ጋር ያሉት፣ ብስራቱን ያበሰሩት፣ ሲወለድ የከበቡት ከእግዚአብሔር ወገን ስላሉት አይደለም አሁን የተነገረ ያለው። ይሄ በመናፍስቱ ዓለም ከርኩሳን መናፍስት ስሞች በሰው ላይ የሰለጠኑ ሉሲፈር፣ ቤልሆር፣ አስማንዲዮስ፣ የጨለማው ገዢ፣ ደም አፍሳሹ፣ ክፉ፣ የወንድሞች ከሳሽ፣ የዚህ ዓለም ገዢ ተብሎ የተነገረለት ሰይጣን አለ። ከእርሱ ጠንቋዮች ስሙን ጠርተው አስማት፣ መተት፣ ሟርት ከሚያደርጉት ክፉ ግብር በላይ ያንን ሁሉ የሚያፈራርስ ከሰይጣን ስሞች ሁሉ የበለጠው ስም ማን የሚለው ስም ነው? አልሰማሁም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ኢየሱስ። ልብ በሉ። ስጋዊ አካል፣ መለኮታዊ አካል። ይጨበጣል? መለኮታዊ አካል ይዳሰሳል? የማይዳሰሰው የማይጨበጠው ከስጋዊ አካል ከሚጨበጠው ጋር በተዋህዶ አንድ ሆነ፣ የከበረ መለኮታዊ ባህሪ፣ አለመራብ፣ አለመጠማት፣ አለመሞት፣ የሚራብ የሚጠማ የሚሞትን ስጋ ገንዘቡ አደረገ። ስጋም የመለኮትን ባህሪ ገንዘቡ አደረገ። መለኮትም የስጋን ባህሪ ገንዘቡ አደረገ። ስለዚህ ኢየሱስ የሚለው ወልደ አብ ወልደ ማርያም ይሄ ስም ከመናፍስት ሁሉ በላይ የሆነ ስም ነው። አንዳንዴ ኢየሱስ ስንል እገሌ ጴንጤ ነው ይባላል። ሰይጣን ይሄን ስም ስንጠራው ጥቅም እንደሚያገኝ ያውቃል። የጴንጤ ነው ስንል ማን ሰጣቸው? ለነሱ ማን ሰጣቸው? ኢየሱስ ክርስቶስ የማን ነው? የማን ነው? እንደ አዲስ አትሰበኩ ለመናፍቅ። ማን ሰጠው? ኢየሱስ የኛ ነው እንዴ? የኛ ነው። የምንበላ የማን ስጋ ነው? የኢየሱስን። የምንጠጣ የማን ደም ነው? የኢየሱስ ክርስቶስ። ኢየሱስ ቤተ ክርስቲያን የሚል አለ የለም? በእኛ ቤተ ክርስቲያን ተአምር ኢየሱስ የማን ነው? ኢየሱስ ስራ አይደለም የሚነበበው። በቃ ኢየሱስን እንደ አዲስ አትሰበኩ። እኛ ጋር አለ። ስለዚህ ይሄን ስም ውይ እንዲህ ይባላለሁ ብሎ ሰው እንዳይጠራው ያደርግና ሰይጣን አንጠራውም። ካልጠራነውስ ሰይጣን ደስ ይለዋል። ይሄ ስም ግን ይላል ከመላእክት ይልቅ እጅግ የበለጠ ስምን ወረሰ ይላል። ቅዱስ ገብርኤል ነው ኢየሱስ የሚለውን። ኢየሱስ ካለ ሰው መናፍቅ አይደለም፣ ጴንጤ ነው አትበሉት። ኢየሱስ ማለቱ ሳይሆን ችግሩ ኢየሱስ ኢየሱስ ብቻ ብሎ ድናለሁ ማለት ነው ችግሩ። ኢየሱስ ያለውን አለመፈጸሙ ነው ችግሩ። ኢየሱስን ክርስቶስን አምላክን የተረዳበት መንገድ ጌታዬ አምላኬ መድኃኒቴ አለማለቱ፣ ጌታችን መድኃኒታችን አዳኛችን ንጉሳችን ፈራጃችን አለማለቱ፣ ነብይ ማለቱ ስህተት ነው። አማላጅ ማለቱ ስህተት ነው። ፍጡር ማለቱ ስህተት ነው። እንደ Jehovah Witness አሁን እንደ ሙስሊም ነብይ፣ እንደ ጆቫ ሁለተኛ አምላክ፣ እንደ ፕሮቴስታንት አማላጅ ብሎ ኢየሱስን መርዳት ልክ አይደለም። እኛ ኢየሱስ ስንል የወረደ፣ የተወለደ፣ የተሰቀለ፣ ያዳነን፣ የሞተልን፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት፣ በተለየ አካሉ ሰው የሆነ እርሱን ኢየሱስን ነው። ይሄን ስም ስንጠራ አጋንንት በእኛ ላይ ስም አባቶች ቤት መጥተው ይሄን ስም ጠርተው ነው ጸበል የሚረጩት። ይሄ ስም ከተጠራ ይላል፣ የአምላካችንን ስም ስንጠራ አጋንንት በእኛ ላይ ስልጣን የላቸውም። እንዲህ ይላል። ይኸው ልብ በሉ። መዳን በሌላ በማንም የለም ይላል። ሐዋርያት 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ ማንም የለም። ሰይጣን ያድናል? መናፍስት ያድናሉ? ጠንቋይ ያድናል? የሚያድነው ማን ነው? እግዚአብሔር ኢየሱስ ክርስቶስ አምላካችን የሚያድነው ይላል እሱ ብቻ ነው። እንድንበት ዘንድ አባይ ጠንቋይ፣ ሟርተኛ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቅል፣ ሞራ ገላጭ፣ ሙታን ሳቢ፣ መናፍስት ጠሪ፣ የስልብና መንፈስ ሰዎችን ሊያድናቸው አይችልም። ሊያድናቸው የሚችለው ለሰው ልጆች የተሰጠ የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ ስም ከስም ሁሉ በላይ የሆነ ስም ነው። በሱ ያመነ ሰው በክርስትና መጀመሪያ ሰው ያምናል፣ ከዛ ይጠመቃል። ከተጠመቀ በኋላ ይቆርባል። ተጠምቆ አምኖ ተጠምቆ ቆርቦ ድካም ቢኖርበት፣ የምግባር የስራ ድካም ቢኖርበት፣ ጻድቃን ሰማዕታት ቅዱሳንን በምልጃው እንዲማጸን፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል አለ። በእኛ እኮ ምልጃ እንኳን አራተኛ ላይ ነው የሚመጣው። ቤተ ክርስቲያን አያውቋትም ብዙ ሰዎች። ስለዚህ ሰይጣን በእኛ ላይ ምንም አይነት ስልጣን የለው። ስንጸልይ ስሙን ስንጠራ በእኛ ላይ የለው። አንድ አገር ቤት የሆነ ግቢ ውስጥ ኃይለኛ ጠንቋይ አለ፣ ክፍለ ሀገር ውስጥ እና አጥሩ ተውኝ በግንብ ኢትዮጵያ ውስጥ አንድ ቀን ጮኸ፣ ጮኸ በጣም ተቃጠልኩ ተቃጠልኩ ተቃጠልኩ። ሰዎች ምን ሆነ ብለው መጡ። ምን ሆንክ ሲሉት ምን ሆንክ? አፉ የሆነ ቤት ይጠቁማል፣ የሆነ ሰው ቤት ሄዱ። በበነገውም ነገም ጮኸ። ምን ሆንክ አሉ። እንዲህ ፖሊስ ጠሩ። ምን ሆንክ አለው ፖሊስ። ምን ሆንክ? ምንድን ነው እዛ ቤት ውስጥ የተደበቀ ነገር አለ ብለው ሄደው ያን ቤት አንኳኩተው ሲከፍቱ አንዲት የቤት ሰራተኛ ነች። እንዲህ ቆማ ውዳሴ ማርያም ትደግማለች። ውዳሴ ማርያም ስትደግም፣ የእግዚአብሔርን ስም ስትጠራ፣ ድንግልን ከልጇ ጋር ስትጠራ እየሄደ ያቃጥለዋል። እየሄደ እንደ እሳት እኛ የእግዚአብሔር ስም ስንጠራ ሰይጣን ይቃጠላል። ታውቃላችሁ። ስንጸልይ ስንሰግድ አይወድም ሰይጣን። በተለይ ስግደት አይወድም፣ ያቃጥለዋል። ስናስቀድስ እምነት ጸበሉን የእግዚአብሔር የሆነ ነገሩ ያመዋል ሰይጣን። የሰይጣን መንፈስ በሰው ልጆች ላይ ምንም ስልጣን የለው። እግዚአብሔርን ያመነ፣ እግዚአብሔርን የያዘ፣ ከእግዚአብሔር ጋር ያለ፣ ስሙን የሚጠራ ሰው ጋር ሰይጣን ሊደርስ አይችልም። በእኛ ላይ ስልጣን ያለው አትረብሽ፣ ቁጭ በል ቁጭ በል፣ አቃጠለህ ቃሉ። ያዟት እና አባቶች ያጠምቋታል። ያዟት እንዳትወጣ። አይ ችግር የለም ያዟት፣ ቀስ ብላችሁ ቁጭ ብሎ አባቶች አባታችን ሂዱ፣ የጸጋው የእሷ ነው። አሁን ወደ እሷ አመጣሁት። ሂዱ ሂዱ። አሁን እሷ ሄደው እዛ ትንሽ ጸሎት ይወጣል፣ ይቃጠላል። ቅዱስ ቃሉ አጋንንት ሊቋቋሙት ከሚችሉት በላይ ነው። የማን ቃል? የማን ስም? አዎ፣ አጋንንትን ያቃጥላል፣ መናፍስትን ይረብሻል። ስለዚህ ዕለት ዕለት ወደ እግዚአብሔር እንምጣ፣ እንዘምር። ወደ እኔ ሁኑ። እሱ ይወጣል፣ ይሄዳል፣ ይደርሳል። ወደ ጥልቁ ያሰናብቱታል። እኛን እግዚአብሔር ይጠብቀን። እኛን ከዚህ መንፈስ ይጠብቀን። ስሙ ይጠብቀን። ቃሉ ይጠብቀን። የእግዚአብሔር መንፈስ በውስጣችን ሁል ጊዜ ይኑር። ክፉን መንፈስ እግዚአብሔር ያርቅልን። ቅዱሱን መንፈስ ወደ ልባችን እግዚአብሔር ይላክልን። ድንግል ማርያም ወላዲተ አምላክ በቤታችን በሕይወታችን ትኑር። የሰይጣን ያወሊያ የዛር የጨሌ የጥንቆላ መንፈስ ከሕይወታችን ይራቅ፣ ይራቅ። የምትሃት መንፈስ ይራቅ። 7:30 ነው። ትንሽ እንጨምር። እኔም ቸገረኝ፣ ብታድሩም አድራለሁ። የመናፍስት ውጊያና ፈተና ብዙ ነው። ለማሸነፍ በድል ከእግዚአብሔር ጋር ለመኖር አንድ ከስም ሁሉ በላይ የሆነውን ስም ወደ ልባችን ዙፋን ካስገባን ሰይጣን ልታሰምሩበት የምፈልገው ነገር በእግዚአብሔር ያመነ፣ የተጠመቀ፣ ከእግዚአብሔር ጋር በቅዱስ ቁርባን የተሳሰረ፣ በምግባር በጾም በጸሎት ከሚኖር ሰው ጋር ሰይጣን ስልጣን የለውም ነው። እንደዛ ከሆነ እንዴት ነው ትክክለኛውን አጋንንት ወደኛ እንዳይቀርብ፣ መናፍስት ወደኛ እንዳይቀርቡ እምንጸልየው ነው? ስንጸልይ እግዚአብሔር ወደ ልባችን ዙፋን እንዲገባ እንፈልጋለን። እኛም የሱ እሱም የእኛ ሆኖ እንድንኖር እንፈልጋለን። አጋንንትን የሚያንቀጠቅጥ ጸሎት መጸለይ እንፈልጋለን። ስንጸልይ ከዚህ የሚከተሉትን ነገሮች እናድርግ። አንድ፣ እንደ ልጅ እንጸልይ። ሁለት፣ እግዚአብሔር እንደ አባት እንይ። እኛ ምንድን ነን? እግዚአብሔር ምንድን ነው? አባት። አባት ለልጁ እንደሚያደርገው ልጅም በአባቱ ፊት በእምነት እንደሚቆመው ስለ ጸሎት ስንማር አስተምራችኋለሁ። በዛ መንገድ እንጸልይ ነው። ጸሎት ዋናው ሰይጣንን የሚያቃጥል ነገር ስለሆነ ጠዋትም ሰባቱን ጊዜያት እንኳን ጠብቀን ጠዋት 3 ሰዓት ብለን፣ 6 ሰዓት ብለን፣ 9 ሰዓት ብለን፣ ሰርክ ጸሎት 11 ሰዓት ብለን፣ ሌሊት 3 ሰዓት፣ 6 ሰዓት ብለን ሰባቱን ጊዜያት ጠብቀን መጸለይ እዛ ደረጃ እንኳን ባንችል ክርስቲያን ሰባት ጊዜ መጸለይ አለበት ስንል ከሰባት ጊዜ በላይ መጸለይ ኃጢአት ነው፣ ልክ አይደለም እያልን አይደለም። ከዛም በላይ መጸለይ ይችላል። እነዚህን ጊዜያቶች ግን መጸለይ አለበት። እንደው እንኳን እንደው ዛሬ እኮ ያቃተን ቢያንስ ጠዋት አባታችን ሆይ ብለን እንውጣ። ከልጆቻችን ጋር ልጆቼን ጠብቅ፣ ቤቴን ጠብቅ፣ ወጣትነቴን ጠብቅ፣ እግዚአብሔር ሕይወቴን ጠብቅ ብለን የተረከብናትን ቀን በጸሎት፣ ሰይጣን ውጊያው ብዙ ነውና። በእርግጥ ሰይጣን ሰው ጋር ሊደርስ አይችልም። ለእያንዳንዱ ክርስቲያን ሁለት ሁለት መላእክት አሉት። አንዱ 12 ሰዓት ይጠብቀዋል። 12 ሰዓት ይጠብቅና ማታ ለሌሊት ተረኛ ያስረክበዋል። እንዴት ዋለች ይለዋል። ስትጾም፣ ስትጸልይ፣ ስታስቀድስ፣ ሰው ስትረዳ፣ ሰው ስታስታርቅ፣ ለቅሶ ቤት ሄዳ ሰው ስታጽናና፣ እውነት ስትናገር በቃ ብሎ ይነግረዋል። የማታውን ይረከባል። ወደ እግዚአብሔር ይጸልያሉ። ከዚች ጋርማ ብዙ ዓመት አኑረን እድሜ ስጣት እያሉ ይጸልያሉ።
ክፉም ደግሞ ከሆነ በዛው መጠን የቀኑ ለማታ የሌሊቱ ለቀን ስታንገላታኝ፣ ስትሰክር፣ ስትዘሙት፣ ስትቅም፣ ሰው ስትዋሽ፣ ሺሻ ስትጠቀም፣ በየከዚኖ ቤቱ ስታዞር፣ ሲያዞረኝ፣ ልጆቹን ሲበድል፣ ትዳሩን ሲበድል ብለው ሪፖርት የሚያደርጉበት ሁኔታ አለ። ስለዚህ ከየትኛው ወገን ነን የሚለውን ራሳችንን እናውቀዋለን። እያንዳንዱ ሰው የእግዚአብሔር ጥበቃ ባይኖር ኖሮ ቆመን መሄድ አንችልም ነበር። ልንገራችሁ፣ እያንዳንዱ ሰው የእግዚአብሔር ጥበቃ አይለየውም። ብቻችን አይደለንም። እግዚአብሔር ይጠብቀናል። አሁንም እግዚአብሔር ይጠብቀን። ስለዚህ አሁን የመጨረሻው ዘመን ምንድን ነው? አሁን እኮ ሰይጣን ወደ ዓለም በከፍተኛ ሁኔታ ተለቋል። በከፍተኛ ሁኔታ እየመጣ ነው ያለው። በመናፍስት ዓለም እየተያዘች ነው ያለችው። የሰይጣን ቤተ አምልኮ እኮ በአደባባይ ተሰርቶ እየተመለከ ነው ያለው። ስለዚህ ራእይ 13 ላይ እኮ ይላል በመጨረሻው ዘመን የ666 መንፈስ ዓለምን ይቆጣጠረዋል። እቺ በኮምፒውተር ቺፕሷ ግንባርና እጅ ውስጥ የተቀበረ ሰው በሙሉ የሰይጣን ቁጥጥር ስር፣ የመናፍስቱ ዓለም ቁጥጥር ስር የሚሆንበት ዘመን እኮ ቅርብ ነው። አሁን አልተወለደም። የሚወለደው እስራኤል ውስጥ ነው። 666 ዮሐንስ ራእይ ምዕራፍ 13 የሚወለደው እስራኤል ውስጥ ነው። በአባቱ ከኤሳው ወገን ነው። እናቱ ከዳን ወገን ናት። ይቺ ሴት የእስላም መቃብር ላይ ትቆማለች። ምን ትላለች? አንድ አረመኔ ሰው አንድ አይኑ ያጠፋ እንደ አሸባሪ፣ እንደ አይሲስ፣ እንደ ቦኮሃራም ያለ አንድ ሰው ከነሱ ወገን ይመጣና ይደፍራታል። አህዛብ ነው። ከደፈራት በኋላ ትጸንሳለች። ስትጸንስ ከመንፈስ ቅዱስ ነው የጸነስኩት፣ በማህፀን ያለው ኢየሱስ ነው ትላለች። ያ ሕፃን ያድጋል፣ በሆዷ ይወለዳል። ከተወለደ በኋላ ሰይጣን ያው ሙሉ መንፈሱን አሳድሮበታል። እስራኤል ውስጥ ያድጋል። ካደገ በኋላ እኔ ክርስቶስ ነኝ ይላል። 12 ሐዋርያት ይከተሉታል። 36ቱ ቅዱሳት አንስት ይከተሉታል። 72 አርድእት፣ 120 ቤተሰብ ይከተለዋል። አምላክ ነኝ፣ ክርስቶስ ነኝ፣ በእኔ እመኑ ይላል። የሚመራው ግን ከመናፍስቱ ዓለም ከጥልቁ ተቀብቶ ነው። ከዛ ዓለምን በሙሉ ወደ አንድ በኤሌክትሮኒክስ ሚዲያዎች በመታገዝ የእግር ኳስ ክለቦችን በሙሉ ለዚህ ዓላማ ያውላቸዋል። አሁን ሰው እኮ ስለ ቅዱሳን፣ ስለ አርሴማ፣ ስለ ጊዮርጊስ አያወራም። ስለ ሮናልዶ የጫማ ቁጥር ግን ብትጠይቀው ያውቃል። የቅዱሳኑን ገድል ግን አያውቅም። ዓለማችን ስለ ቢዮንሴ ብትጠይቀው 1000 ነገር ይነግርሃል። ስለ ማዶና ብትነግረው ይነግርሃል። ስለ ማይክል ጃክሰን መነሳትና መሞት ይነግርሃል። ስለ ጊዮርጊስ ግን አይነግርህም። ስለ ተክለ ሃይማኖት ግን አይነግርህም። ትውልዱ እየረሳ እየረሳ እየተወ እግዚአብሔር የለም የሚል ትውልድ በዘመናችን ተፈጥሯል። አሁን ብዙ ሰው እግዚአብሔር የለም ነው የሚለው። ኮርስ የተሰጠ አስተማሪ ተመድቦ እግዚአብሔር የለም፣ እግዚአብሔር ዝም፣ እግዚአብሔር የለም እስኪል ድረስ ይላል ራእይ 13 ሲተነትነው። ስልጣን አለው። ፀሐይን በአንድ እጁ ከሰማይ ያወርዳል፣ ጨረቃን በአንድ እጁ ከሰማይ ያወርዳል፣ ምትሃት ያደርጋል። ዓለም ክርስቶስ ነው ይለዋል። ከዛሳ ሰባት ራሶች አሉት ይላል እኮ አውሬው። ሰባት ኃጢአት አዋጅ አዋጅ አድርጉ ይባላል። ምን አይነት ኃጢአት? ይሄ አድርጉ የሚባለው አዋጅ ሰባት ኃጢአት። ትልቁ ኃጢአት እኮ አሁን ምንድን ነው? ግብረ ሰዶም ነው። ወንዶች ወንዶችን ያግቡ። ይሄው ፓርላማ በሙሉ እያጸደቀ ነው። የአውሬው መንፈስ ነው፣ እየጸደቀ ነው። አጠቃላይ ወንድ ወንድን ያግባ፣ ሴትም ሴትን ታግባ። ቤተ ክርስቲያን ብለው ከፍተው እዚህ ሀገር እንዴ ሰው አልሄድላቸው ሲል ወንድ ለወንድ እናጋባለን ኑልን ብለው ሰው ለመሳብ እስኪጠቀሙ ድረስ። ይሄ ነው ሩሃንያ መንፈስ በወንዱ ላይ፣ የሴት ሩሃንያ መንፈስ በወንድ ላይ። ሴቷ ወንዱ ውስጥ ገብታ እንደ ሴት እንዲሆን የምታደርገው፣ ወንዱ ውስጥ ደግሞ ሴቷ ውስጥ ደግሞ የወንዱ መንፈስ ገብቶ ወንድ ነኝ ብላ እንድታስብ፣ ባል ነኝ ብላ እንድታስብ የሚያደርግ መንፈስ፣ ወይንም ደግሞ ሁለቱም የሴትም የወንድም መንፈስ ወንዱ ውስጥ ይሆኑና ዝብርቅርቅ ያለ ህይወት እንዲኖር የሚያደርግ፣ እንደ ሴትም እንደ ወንድም እንዲሆን እንዲያደርግ፣ ይሄንን የግብረ ሰዶማውያን ምስጢር አለ። እሱን እንማራለን አሁን አንዱን ቀን። ስለዚህ በተለይ ወጣቱ እየጠፋበት ያለው ምስጢር ይሄ በዓለም ላይ ኢትዮጵያም አጽድቂ ተብላለች። ብዙ አገሮች እያጸደቁ ነው። ፓርላማዎች እየፈረሙ ነው። ይሄን አንቀበልም ያሉ አገሮች በሙሉ አውሬው ይላል በቀንዱ ያስፈራራቸዋል ይላል። እርዳታ እናቆማለን፣ ብድር እናቆማለን። ዓለም ያጸድቀዋል። አቤል ወንድሙን የገደለበት ኃጢአት፣ ነፍስ ግድያ ምንድን ነው የተደረገ ያለው? ዛሬ ሰው በእሳት የተለበለበ ደሙን አይሲስ ምንድን ነው የሚያደርገው? አርዶ ደሙን በማጥለያ አጥልሎ እኔ ነኝ የገደልኩት ብሎ ጩቤ ይዞ በአደባባይ የሚፎክርበት፣ ወንድምን መግደል ደስታ ሰጥቶ አደባባይ የሚያስጨፍርበት፣ ሰው ሰውን ጨክኖ አንገቱን ቆርጦ ቆርጦ ቁጭ የሚልበት፣ ልጁን አፈር ማስና እናትህን ስትቀብራት እኔ የሚባልበት፣ ይሄ የጭካኔ ዘመን መገዳደል እንዳለ በዓለም ላይ አሰቃቂ ወንጀል የሚደረግበት የመናፍስቱ ዓለም ኃይል አሁን ስራውን ጀምሯል። ሌላስ ሌላ ኃይል የለም። በዘመናችን የዝሙት መንፈስ፣ እስራኤል በምድረ በዳ ያለቁበት ኃጢአት ጌጥ የሆነበት፣ ከተሞች ለዚህ ብቻ የተቋቋሙበት፣ የዝሙት ከተሞች በዓለማችን ላይ የተሰሩበት፣ 20 ከተሞችን ያተራመሰች የወሲብ ንግሥት ተብሎ እንደ አደባባይ ፓስተር እንኳን ተብሎ ናይጄሪያ ውስጥ ጌታ አዞኝ ነው ብሎ 20 ሴቶችን ባንድ የሚያስረግዝበት የዝሙት መንፈስ በዓለም ላይ አሰናበቱት። ጸጋዎት ነው። እድሜ ይስጥልን። ክፉ መንፈስ በዓለም ላይ የሚነግስበት፣ ክፉ መንፈስ ዓለምን የሚቆጣጠርበት፣ ጣዖት አምልኮ በዓለም ላይ የሰይጣን አምልኮ የሚበዛበት፣ ጣዖት ኃጢአት እስራኤል የሚነግስበት፣ ጥቅመ ሰናዖር የሰናዖርን ግንብ ጦር ወርውረው እግዚአብሔርን ወጋ ነው እንዳሉ እድሜ ለቴክኖሎጂ የሚልበት ዘመን፣ ቴክኖሎጂው ፉክክር እያደረገ እግዚአብሔር የሚረሳበት ዘመን፣ ቴክኖሎጂው ሰውን ከማቀራረብ ይልቅ እንዲራራቅ ያደረገበት ዘመን፣ 20 ሆነን ቁጭ ብለን ሁላችንም ስልካችን ላይ የቅርቡን ትቶ የሩቁን የሚናፍቅበት ሰው፣ ዓለማችን በሙሉ ወደዛ ትሄዳለች። በአጠቃላይ ክርስቶስን እንዳሳደዱ ክርስቶስን እንደገደሉ ክርስቲያኖች የሚገደሉበት ዘመን፣ ያ ዘመን ግፍአ ሰማዕታት የሚመጣበት ዘመን በአውሬው መንፈስ ይመጣል። ይሄ ሁሉ ነገር ህጋዊ ሆኖ ጸድቆ ሰው መግደል ከዓመት አንዴ ህጋዊ ነው ግደሉ እስኪባል ድረስ ያ ነገር ከሆነ በኋላ ነው አውሬው በዛ ዘመን መግዛት ወይም መሸጥ እንዳይችሉ እጃቸውና ግንባራቸው ውስጥ ያላስቀበሩ ሰዎች ያደርጋል። ዓለምን ይቆጣጠራታል። በቤተ መቅደስ ደጃፍ ሰይፍ ይዘረጋል። እውነተኞች ካህናት ይታረዳሉ። ክር ያሰረ አንገቱ ይሰየፋል። ክጃለሁ ያለውንም ይገለዋል። አምኛለሁ ሰይጣን ያለውንም እንደ ካደ እንዲሞት ይገለዋል። 42 የመከራ ወራቶች አሉ። በነዛ 42 የመከራ ወራቶች ውስጥ ኤልያስና ራእይ 11 ላይ ኤልያስና ማን ይመጣሉ? ሄኖክ አልሞቱም። አውሬውን ይዋጋሉ። እግዚአብሔር አምላክ ነው ብለው ይዋጋሉ። ከሱ ጋር ተዋግተውም ስጋና ደም የእግዚአብሔርን መንግስት አይወርሱምና ከብሔረ ብፁዓን አሁን ተሰውረው ነው ያሉት። አንዳንድ ሰው ጥሩ ስራ ይሰራ፣ ሁሌ ጥሩ ሲሆን ጥሩ ሲሆን ጥሩ ሲሆን ብርጭቆ ውስጥ ትልቁ እንትኑ ባልዲ ውስጥ ውሃ ስንጨምር ስንጨምር ሲሞላ ምን ይሆናል? ይፈሳል። ቅዱሳን ጥሩ ስራቸው ሲበዛ ይወሰዳሉ። ተሰውረው በየዋሻው በብሔረ ብፁዓን በብዙ ቦታ ያሉ አባቶች አሉ። እነሱ ሁሉ መጥተው ይዋጋሉ። ከውጊያው በኋላ የሰማይ አምላክ እግዚአብሔር ይገለጣል። አውሬውም ኃይሉን ያጣል። የእግዚአብሔር ልጆች ክርስቶስን ያመኑ በተዋህዶ ኦርቶዶክስ ሃይማኖት ማዕተባቸውን ያጸደቁ የያዙ በቀጥተኛ መንገድ ላይ ኢየሱስ ክርስቶስ ወርዷል፣ ተወልዷል፣ ሞቷል፣ አድኖኛል ብለው በበጉ ደም የተረጩ ስጋውን በልተው ደሙን የጠጡ ነጭ ለብሰው ከጌታ ጋር አምላካችን ይመጣል። የወጉት፣ የካዱት፣ የሰደቡት ሁሉ አይን አይኑን ያዩታል። ከመላእክት ከእልፍ አእላፋት ጋር ታጅቦ ይመጣል። ተነሱ ይላል። ሚካኤል አዋጅ ያውጃል። ሙታን ይነሳሉ። ክፉዎችም በግራው ደጎቹም በቀኙ ሆነው ወደ እግዚአብሔር መንግስት ይገባሉ። ያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። እግዚአብሔር ለዛ ቀን ያብቃን። እግዚአብሔር ለዛ ቀን ያብቃን። የመናፍስቱ ዓለም ውጊያ በክርስቶስ ኢየሱስ በአምላካችን በአራት ነጥብ ሊዘጋ ቀጠሮ ተይዞለታል። ሰይጣንም ለዘላለም ሊታሰር ጥቂት ጊዜ ያለ እንደቀረው አውቆ ሊዋጋችሁ ወደ እናንተ መጥቷል ይላል። ሰይጣን እንደዚህ እንደ ስንዴ እኮ ሊያበጥረን መጥቷል። በዘር በቋንቋ ላይ አይቶን ድሮ ቤተክርስቲያን ትሄዳለህ ነበር ጥያቄው። አሁን የት church ትሄዳለህ፣ የት ቤተክርስቲያን ትሄዳለህ የሚባል ክፉ መንፈስ መጥቶልናል። እግዚአብሔር አንድ ያድርገን። እግዚአብሔር አንድ ያድርገን። ሁሉም ጋር ያለው የተዋህዶ ኦርቶዶክስ እምነት ተከታይ በሙሉ የዛ የዚህ ተብሎ አይሆንም። በብሔር በቋንቋ ተለያይቶ መጽደቅ የለም። እንማራለን። እንዲህ ነው የሚለው እኮ አውሬው ይላል ራእይ 13 ላይ፣ በቋንቋ በነገድና በብሔር ላይ ይሰለጥናል ይላል። ሰልጥኖበናል እኮ፣ የጎሪጥ መታየት ጀምረናል እኮ። እገሌ እገሌ ነው፣ እገሌ እገሌ ነው ተብለን በወንዝ መፈላለግ እኮ። ድጋሚ ከማይጠፋው ዘር ተወልደን አምላካችን ኢየሱስ ክርስቶስ በቆዳው ሳይሆን በደሙ አድኖን እህል ለዘንጋዳና ለማሽላ ነው ዘርኛ የምናውቀው። ዘር ለሰው ሆነ። ዛሬ ዘር የለንም እኛ፣ ሁላችንም ከአንድ ዘር ተወልደናል። ጥቁር የለ፣ ነጭ የለ፣ አፍሪካ የለ፣ አውሮፓ የለ፣ በክርስቶስ ሁላችን አንድ ነን። ያቺ ዓለም ለእኛ የተዘጋጀች ናት። አውሬው የሰለጠነበት ዘመን ነው። ፊት አትስጡት ለአውሬው ጊዜ። አውሬውን ብዙ ሰው ተብትቦ ይዟል። ብዙ ሰው busy ነው፣ ለእግዚአብሔር ቃል ጊዜ የለውም። ያባክነዋል ሰይጣን። አልችልም እኮ 7 ቀን ነው የምማረው፣ አልችልም እኮ 7 ቀን ነው የምሰራው፣ አልችልም እኮ እንደዚህ ነው። በቃ እንደ አባክኖ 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 አባክኖ። ውሻ አይታችኋል። ጃስ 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 ይለዋል። አገር ቤት ለአደን ይሮጥና ድኩላ ሚዳቋን እኝ አድርጎ ይዛል። ከያዘ በኋላ ባለቤቱ ውሻውን ዞር በል ዞር በል፣ ሚዳቋና ድኩላ ይሱ። ውሻው ለመሮጥ እንጂ ለመብላት አልታደለም። ብዙ ሰው ይሮጣል፣ ይደክማል። ሶስት ስራ ይሰራል፣ አራት ስራ ይሰራል። ያንም ያዝ፣ ቤቱን ግዛው፣ አንድ ቤት ግዛው፣ ሁለት ግዛው፣ ሶስት ግዛ፣ ሁሉን ያዘው። በቃ ተደላድዬ ልብላ ቁጭ ልበል ስትል ስኳሯን፣ ጉበቷን፣ ጨዋን፣ ግፊቷን ያመጣል። ቁጭ ብለህ እህል አለ፣ ፍላጎት የለም። ታየዋለህ፣ ያይሃል፣ እንዲሁ ትሞታታለህ። ቤቱም ስትጮህ ኤኮ ነው የሚያሰማ። ምንም ደስታ የሌለው ሩጫ። ሀብት ስሩ አምጡ፣ ግን ከእግዚአብሔር ለእግዚአብሔር ጊዜ ስጡ። እኔ እኮ ይገርመኛል እኮ ሁለት ጊዜ ብቻ ቤተክርስቲያንን ሳያውቁ የሚመጡ ሰዎች፣ ሁለቴ ሳያውቁ የሚመጡ። አንድ ልጅ ሆነው በ40 በ80 ነገር ሳያውቁት መጡ። ሲሞቱ እድር አመቷቸው ሳያውቁ መጡ። ሁለቴ ሳናውቅ እንምጣ። አንዴ እንኳን አውቆ ቢመጣ ምን አለበት? አንድ ሰው በ97 ዓመቱ አምኖ ተጠመቀ። በጣም አዝናለዋል። ይህን ጌታ ዛሬ ማወቄ፣ ይህን እግዚአብሔር ዛሬ ማወቄ፣ ቆየው ዘገየው፣ ፍቅሩ በጣም ልዩ ነው አለ። እስቲ ለእግዚአብሔር እንቆር። መቼ ነው ለእግዚአብሔር የምንኖረው? እኛ አሁን ለእግዚአብሔር ሰማዕትነት የሚባለው መታረድ ብቻ ነው። ሰማዕትነት ማለት ጊዜን ለእግዚአብሔር መስጠት፣ ለቃሉ ጊዜን መስጠት። ዓለም እንደሆነች አትሞላ። ዓለም እንደሆነች አትሞላ። መቼ እንደምንጠራ አናውቅ። የዛሬ 100 ዓመት እናቅድን የዛሬ ማደራችን እርግጠኛ አይደለም። ጎተራን አፍርሼ ሌላ ጎተራ እሰራለሁ ነው የሚለው 17 ላይ። ጎተራን አፍርሼ ሌላ ጎተራ እሰራለሁ፣ ነፍሴ ወይ ብይ ጠጪ፣ ለልጅሽ የሚበቃ ሀብት አለሽ አለው ይላል ሀብታም። ኋላ መልአከ ሞት መጥቶ ሌሊት ጊዜ የለም ሰዓት አልቋል፣ ውጣ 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 አለው። የፈለገ ቪላ ቤት ብትሰራ፣ ተከፍሎ ያለቀ ቤት ብትኖር፣ ሂሳቤን ዛሬ ከፍዬ ጨረስኩ ልኖር እንዳልክ መልአከ ሞት ማታ ሲመጣ እንዴ 20 ዓመት መከራ አይቼ በ bill ስንገፈገፍ ስንገሸገሽ ከፍዬ የጨረስኩት ቤት ውስጥ እንደ አንድ 2 ዓመት እንኳን ሳልኖር አይቻልም። እግዚአብሔር መልአከ ሞትን ሲፈጥረው እኩል አድርጎ ነው ለሁሉም የፈጠረው። እግዚአብሔር ስራው ትክክል ነው። ክብር ለስሙ ይሁን። እግዚአብሔር ስራው ትክክል ነው። በቃ እግዚአብሔርን ስም እኮ የሚጠራ የለም። መልአከ ሞት ሁሉንም ሰው እየመጣ ከየቤቱ ከየቦታው ይወስደዋል። እና የሰው ልጅ ተሰባሪ ነው። መቼ እንደምንወሰድ አናቅም። ተዘጋጅተን ብቻ መኖር ነው። ጊዜ ስጡ። እዚህ ከተማ ውስጥ ቢያንስ ስንት ሺህ ክርስቲያን ይኖራል? እንደው ስንት በግምት 5,000 ይኖራል? ይበልጣል። አሁን እዚህ ያለው ስንት ነው? 1,000 ይሆናል? አይሆንም? ይሆናል። ስንት ይሆናል እዛ ያለው ነው ያላችሁ? 10,000፣ 7,000። ቆጠራ ላይ የሚሰራ ሰው የለም እንዴ? የታል ዘላለም ቀበሌ አካባቢ ስንት አካባቢ 10,000 ይሁን እንደው 75,000 እናርገው። የሚቀረው የእናንተ ነው። እናንተ ደግሞ ሄዳችሁ በሱስ የተጎዳውን፣ በቁማር ቤት ህይወቱ ያለውን፣ በመናፍቅ የተወሰደውን፣ እግዚአብሔር የለም ብሎ የሚዋልለውን፣ ስታርባክስ ቁጭ ብሎ ሰው የራበውን፣ እስቲ ያንን ሰው አንዳንድ ሰው ብታድኑ ብዙ ሰው ማዳን እንችላለን። ቀላል አይደለም። የአንድ ሰው ዋጋ በእግዚአብሔር ዘንድ ከባድ ነው። የአንድን ሰው ዋጋ የማያውቅ አገልጋይ ክርስቲያንም ክርስቲያን አይደለም፣ አገልጋዩም አገልጋይ አይደለም።
እግዚአብሔር ስለ አንዱ ኖህ የጥፋት ውሃን 120 ዘመን አዘግይቷል። እግዚአብሔር ስለ አንዷ ሴት ቀን ፀሐይ ድንጋዩ በሐሩሩ ፀሐይ ሰማርያ ወርዷል። እግዚአብሔር ስለ ሁለት ሰዎች ገነት ውስጥ ወዴት ናችሁ እያለ ተመላልሷል። የአንድን ሰው ዋጋ የማያውቅ አገልጋይ አይደለም። መላእክት አንድ ሰው ሲመጣ ይዘምራሉ። ምድር ላይ ያሉት ሊከፋቸው ይችላል፣ አጋንንት። ስለዚህ ሰይጣን የሰው ልጅ ተብትቦ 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 ጊዜ አለህ፣ ገና ነህ፣ ትደርሳለህ፣ ቆይ አትሂድ ይዞ ያሰረውን ሰይጣን ሄዳችሁ በቅዱስ ቃሉ እየፈታችሁ ወደ እግዚአብሔር ጉባኤ አምጡ። በዚህ ወር ውስጥ በዚህ ጊዜ ውስጥ እርግጠኛ ነኝ ብዙ ሰው ይቆርባል፣ ብዙ ሰው ንስሐ ይገባል፣ ብዙ ሰው ንስሐ አባት ይይዛል፣ ብዙ ሰው ወደ እግዚአብሔር ይመለሳል፣ ብዙ ሰው ስለ ሃይማኖቱ ያውቃል፣ ብዙ ሰው ማዕተቡን አጥብቆ ያስራል፣ ብዙ ሰው አስቀዳሽ ይሆናል፣ ጿሚ ይሆናል፣ የሚጸልይ ይሆናል። ብዙ ሰው በእግዚአብሔር ቤት ተተክሎ ይቀራል። በቃ ጨርሻለሁ። አርብ ደግሞ የምንማረው ስለምን ነበረ? አቤት ምን ነበር ያልኳችሁ? ስለ ተሐድሶማ 4000 የቀሩትን መጥተው ነው። በ screen ስለሆነ የማሳየው 4000ውን መጥተው ነው። እሁድ ላረገው እችላለሁ ወይ ቅዳሜ ላረገው እችላለሁ። ስለዚህ አርቡ ርዕስ አርብ ምን ነበር ያልኳችሁ? አርብ ዕለት የምንማርበት ርዕስ አልነገራችሁም። በቃ ይቅር። የአርብ ዕለት ርዕስ ለየት ያለ ነው። በእውነት ልዩ ትምህርት ነው። አርብ ዕለት አንድ አንድ ሁለት ሁለት አምስት አምስት ሰው ይዛችሁ ነው። አርብ ነው። ስንት ሰዓት ነው የሚጀምረው? ልክ 6 ሰዓት እንደ ዛሬው ሰዓት በጊዜ ነው የመጣ ነው። በጊዜ እንመጣለን። ከዛ በኋላ የአርብ ትምህርት አርብ የህይወት ትምህርት ነው። አርብ እንደ ዛሬው ከመናፍስት ቀጥሎ የእያንዳንዳችን ህይወት የሚነካ የህይወት ትምህርት ይሰጣል። እኛን የሚያንጽ በትዳር ጉዳይ ሊሆን ይችላል። ያገቡ፣ ያላገቡ፣ ግራ የሚያጋቡ ብቻ እንደዛ ሊሆን ይችላል። ብዙ ነው። ብቻ የአርቡን አልነግራችሁም። ተሸንፎ ማሸነፍ ሊሆን ይችላል። ብቻ በህይወታችሁ ውስጥ አሁንም ደስተኛ ህይወት ሊያራምድ የሚችል ከበቀደሙ የቀጠለ አይነት ትምህርት ይቀጥላል። ሁላችሁም ባልንጀሮቻችሁን ጋብዛችሁ ኑ። ቦታ የማይበቃም አርብ። ቅዳሜ ደግሞ እንደዚሁ የሃይማኖት ትምህርት፣ እሁድም ጥያቄና መልስ ቀጥታ ይደረጋል። እግዚአብሔር የቀጠሮ ሰው ይበለን። ይሄን በታሪክ ይሄን ጉባኤ እንግዲህ ቦከር ወንድማችን አያችሁት፣ ቆሞ ማስታወቂያውን ጥሩ አድርጎ አይደለቀቀው የዚህን ሀገር። አዎ፣ እሱ አሁን የመጣው እግዚአብሔር ጠርቶት ከእስልምና ነው። ተመልከቱ፣ ቅዱስ ጳውሎስን ጠርቶ አገልጋይ ያደረገ እሱንም ጠርቶ አገልጋይ ያደረገው መድኃኔዓለም። እስቲ አመስግኑት እግዚአብሔርን። ገና ብዙዎች ይመጣሉ። ስዕሉን ያሳለው ወንድማችን እንደው በጣም ባለቤቱ ትመጣለች። እንዴት ያለች ኦርቶዶክስ ነች እሷ፣ እሱ ደግሞ በፕሮቴስታንት ነው። አሁን ይህን 100,000 የፈጀውን ሰርቶ አይቀርም፣ ውስጤ እየተነሳሳ ነው ብሏል። ማን ያመጣዋል? ድንግል ታመጣዋለች። እድሜና ጤና ይስጠው። ይሄ እንደው የመቆላለፍ የምቀኝነት ነገሩን እንተወው። አበቃ አዲስ የመጣውን እንቀበለው። መንገድ የማያውቀውን መንገድ ኬዙ ያልተስተካከለው እንዲስተካከል በእውቀታችን በገንዘባችን ርካሽ ቦታ እዚህ ነው፣ ይሄ ቤት እንደዚህ ጥሩ፣ እርስ በርሳችን ተደጋግፈን ማደግ ነው ያለብን። ሌላ ማን አለን ወገኖቼ? እግዚአብሔር የፍቅር ሰዎች ያድርገን። እግዚአብሔር የፍቅር ሰዎች ያድርገን። ወንድማችን አንተን ያናገርከኝ ይህን ሁሉ እድሜ ጤና ይስጥልኝ። ጨርሻለሁ። እሺ።
ቻው።